ታጥቀሽ የተነሳሽው። አይ መልካም ናኦሚ፣ ቅድም ከወንድማችን ሜሎስ ጋር ያለው ስንከታተል ነበረ። Which is ለእናንተ እንግዲህ በቂ ሊሆን ይችላል። ግን በዚህ ላይ ደግሞ የእኛ ኦርቶዶክሲያን ደግሞ እይታችን ትክክል የመጽሐፍ ቅዱስ አስተምሮ እንዴት ነው ያነሳቻቸውን ጥቅሶች ማለት ነው። እኔ ብናያቸው ደስ ይለኛል ባይ ነኝ። ፈቃደኛ ከሆንሽ ማቴዎስ ወንጌል ምዕራፍ 25ን፣ ያዕቆብ መልእክትን፣ እዛው ማቴዎስ ወንጌል ምዕራፍ 25 ላይ አስርቱ ቆነጃጅት የተባሉት እነማን ናቸው? ዘይት የተባለው ምንድን ነው? መብራት የተባለው ምንድን ነው? እነሱ የነበሩበት ቦታ ጌታ የገባበት ሙሽራ የገባበት ቦታ ነው አይደል? አይደል ኑሐሚን? ሙሽራው መጥቶ የገባበት ቦታ ነው። ስለዚህ ያቺ ቦታ ማናት? እነዚህ ደግሞ አስርቱ ቆነጃጀት ራሱ በራሱ ቆነጃጀት ሲል ምን ማለት ነው? Really ስለ ውበታቸው እንዲያው በቃ ስለ ፀጉራቸው ፏ ስላለው መልካቸው እያወራ ነው። ምክንያቱም ምሳሌ ያለው እና እነሱን ደግሞ እንደ አንድ ክርስቲያናዊ ትምህርት እያንዳንዱን እና ደግሞ ቅዱስ ጳውሎስ ሩጫዬን ጨርሻለሁ ሲል ምን ማለቱ ነው? እምነቴን ጠብቄያለሁ ሲል ምን ማለቱ ነው? በዛ ላይ ደግሞ ቅዱስ ጳውሎስ ይሄ ሽልማት የሚባለው ነገር ከህይወት ጋር የተገናኘ ነው ወይስ አይደለም የሚለውንም ማየት ያስፈልጋል። ምክንያቱም ቅዱስ ጳውሎስ ምን ብሏል? በዛው ደግሞ ሌሎችን ወደ ብርሃን አምጥቼ እኔ ደግሞ የተጣልኩ እንዳልሆን ይላል፣ ራሴን እጎስመዋለሁ ይላል። መጣል ማለት ራሱ ምን ማለት ነው? እነዚህን ሁሉ እና ደስ ይለኛል። ለዚህ ሁሉ ግን መጀመሪያ ፈቃደኛ ነሽ ወይ? ምክንያቱም አንቺ ብቻ አይደለሽም፣ ሰው ሁሉ ስለሰማው ደግሞ ሜሎስ እንደ ተሐድሶ ጴንጤ ነው። ጴንጤ አይደለም ተሐድሶ ነው። ታውቂያለሽ፣ ተሐድሶና ጴንጤ የተለያዩ ናቸው። ሲጀመር ሜሎስ ጴንጤን ወክሎ ማውራት አይችልም። ተሐድሶ ነው። ተሐድሶና ጴንጤ ደግሞ ብዙ የማይገናኙ ትምህርት አለ። ለምሳሌ ተሐድሶች በልሳን አያምኑ፣ በልሳን አያምኑ። ተሐድሶ ማለት እናሰግድ ምናምን ያሉበት ነው። ልሳን አይናገሩም፣ በልሳን አያምኑ ተሐድሶች። ወንድማችን ሜሎስ እንደ ተሐድሶ እንግዲህ ተሐድሶ ነው የተናገረው። ግን ራሱ በግና ፍየል የተባሉት ምንድን ናቸው? ፍየሎች እውነት የማያምኑ ናቸው። በግና ፍየል የተባሉት እነማን ናቸው? እነዚህን ሁሉ ሰው ሁሉ ስለሰማው የእኛንም ደግሞ እይታ ብታየው ደስ ይለኛል፣ ፈቃደኛ ከሆንሽ።
Even ይቅርታ መሀል ላይ ልግባና እሱ ብቻ ሳይሆን እርሜ በዚህ አጋጣሚ እንኳን ደህና መጣ።
ሰላም ያሬድዬ፣ ሰላም ብያለሁ። ኑሃዬ የኔ እናት፣ የኔ እናት መልካም ሰው። በሌላ ስልክ ሳይሽ ነበረ። አሪፍ ጊዜ ነበረ ከወንድማችን ጋር ያሳለፍሽው፣ በእውነት ድንቅ ጊዜ ነበረ።
ጎበዝ ናት። ወረረ ጨማቂ።
ጎበዝ ጎበዝ።
Laundry ነው። እሷ ገባህ ማለት laundry ገባህ ማለት ነው።
እኔማ ድፍረት ሰጠኝ። የዛሬ ውይይት እኔም ልጠየቅ እንዲ ያልኩኝ።
አዎ ገና ብዙ ነገር አለ። ምን ነበር የሚለው በሌለኛ እንደ ኤርሚ በዚህ ቢያበቃ ጥሩ ነበር።
ሌላም አለ ስልህ።
በዚህ ቢያበቃ ጥሩ ነበር። ሁላችሁ ወደ ቤታችሁ ትሄዱ ነበር። ሌላም አለ ስልህ ይቀጥሉና ሜሪ ፍቃዷን ጠይቀን።
ዛሬ ከጅምሩ በነገራችን ላይ ቤተ እምነቱን ከታች ስንጽፍልሽ ነበረ እና ከየት ቤተ እምነት ነው ብሎ ሲጠይቁሽ ነበረ። አይተሽ ከሆነ ማለት ነው። አንቺን ጠይቀሽ ነበረ ነው። ከጅምሩ እሱ ምንድን ነው የሚለው? የትኛውን ቤተ እምነት አልወክልም ነው የሚለው ጀመር ማለት ነው። ዛሬ ግን ተሐድሶ ነኝ ብሎ መጣ እንጂ የትኛውን ቤተ እምነት እኔ አልወክልም፣ እኔ ማንን ተቋምን ምናምን ይላል። እስከዚህ ነው የምንጀምረው። አሁን የእሱ አስተምሮትም አይታወቅም፣ ምን እንደሆነም አናውቅም። አሁን የራሱን ቴዎሎጂ ገንብቶ ወጥቷል። አንቺ በጠየቅሽው፣ አንቺ ጨመቅሽው፣ እሱ የራሱን ቴዎሎጂ ባለፈው አሳይሻለሁ፣ እዚህ ላይ እናያለን። ቁጭ ብሎ የማንን ሲሰማ ነበረ? የጳውሎስን ትምህርቶችን ሲሰማ ነበረ። ፓስተር ጳውሎስ ማለት ነው። የእሱን እምነት ፈጽሞ የሚቃረንን አሜን ብሎ ሲቀበላቸው ነበረ እዛው ቁጭ ብሎ። እሱንም እናያለን። ከዚህም በፊት ሲያምናቸው የነበረው እና አሁን ላይ እና አያምታታም እና ፍቃድሽን ጠይቅና ወደ እንትኑ ብንቀጥል መልካም ነው።
እሺ guys፣ እዚህ ጋር መናገር የምፈልገው ቅድም ክፍል ውስጥ ስለነበርኩኝ በደንብ መጮህ እችል ነበረ። ለዛ ነው ድምፄን ከፍ አድርጌ ሳወራ የነበረው። አሁን ግን እታች ስለወረድኩ ስለሚያስተጋባ የተኙ ሰዎችን ይረብሻል። ለዛ ነው ድምፄን ቀንሼ የማወራው እንጂ ለእንትን አይደለም።
እኔ አንቺ ይሰማል።
አሪፍ ነው ድምፅሽ። አሁን ነዋዬ የጠየቁሽ ምን መሰለሽ?
አይ ገብቶኛል ኤርሚሻ፣ በዛው ልመልስ።
Actually መብትሽ ነው። Reflect እንዳይደረግ ማድረግ መብትሽ ነው።
አይ በዛው ልመልስ ብዬ ነው። ድምጿን መቀነስ ጀመረች ሲሉ comment ላይ ተደጋጋሚ እያነበብኩ ስለሆነ ለዛ።
Actually እሱም እንደ እንትን እንዳይለው፣ እሱም አንቺ ጋር መምጣቱ እንደዚህ የሚደብረው ከሆነ እንትን like ያን ያህል እንትን እንዳይልሽ፣ ማንም እየተጫነሽ አይደለም እዚህ ጋር። ግን like ፈቃደኛ ከሆንሽ reflect ማድረግ ይችላል። አስተምሮ ስለሆነ ነገሩ እሱም personal ነገር ሳይሆን በአስተምሮ ደረጃ ስለሆነ Bible እንደዚህ ነው የሚለው እያለ እየነገረች ስለነበረ ስለ Bible reflect ማድረግ ይችላል። Actually personal እስካልሆነ ድረስ ማለት ነው። ከዛ አንጻር ፈቃደኛ ከሆንሽ ይቀጥሉ፣ ንገሪያቸው። ድምፅሽ ይሰማል በደንብ አድርጌ።
እሺ።
እሺ ምንድን ነው ተፋጠጠ?
ቀጥሉ።
እሺ ቀጥሉ ነው። እሺ እንዳትቀጥሉ ነው።
አይ ቀጥሉ ቀጥሉ።
ቀጥሉ ነው እንዴ?
ያው ያኛውንም ስሰማ ስለቆየው የኛውንም ልስማና ማልስማማበት ነገር ካለ ደግሞ።
Maybe በጥያቄ መልክም ማቅረብ ትችላለሽ። ያንኑ ወደዚህ አምጥተሽ በጥያቄ መልክ አድርገሽ።
Of course ጥያቄውን ለያሬድ ጠይቂው እና ከዛ እንስማው። ከሱ ደግሞ ራሱን ጥያቄ ጠይቂው። በቃ እንደዛ ይቻላል።
እሺ ከየትኛው ልጅ?
የሆነ እሺ የሚል ድምፅ
እምነት ሰው መጀመሪያ ለመዳን ሌላ ነገር ያስፈልገዋል ብለህ ታስባለህ? እሺ መጀመሪያ ይሄንን ለመዳን የሚያስፈልገው የመጀመሪያው ነገር ምንድን ነው?
መልካም። የተሰካ ስልክ ካለ እሺ የሚል ነገር አለ።
እንትን ring light ኡ ወደ ታች
እኔ mute አድርጌያለሁ። እኔ ጋር ነው።
የተሰካ ስልክ የለም።
Okay እኔ ጋር ነው እንደ ያለው። እስቲ ቆይ። እኔ ሆነኝ እንደ በቃ እኔ ከረበሸማ ይቀጥሉ። እሺ በቃ ቀጥሉ ዲያቆን።
አረ ችግር የለውም ነቅሎ ይቀጥሉ።
እሺ ቶሎ ልመልስልሽ። እግዚአብሔር ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአባቶቻችን አምላክ ከሁላችን ጋር ይሁን። መንፈስ ቅዱስ ይርዳን። አብ ወልድ መንፈስ ቅዱስ ጥበብ ማስተዋል ይግለጡልን። እሺ እንግዲህ እምነት በተለይ በጌታችን አምላካችን ኢየሱስ ክርስቶስ ቤዛ ከመሆኑ በፊት በደጋግመን መልሰነዋል። ይሄንን ቤዛ የሆነበትም ትልቁ ምክንያት ሰው በመገረዝ ስለማይድን፣ በመገረዝ የዘላለም ሕይወት ስለሌለ፣ በእንስሳት መስዋዕት በእንስሳት ደም በማቅረብ የዘላለም መስዋዕት ስለሌለ፣ የዘላለም እርቅ ወይም የዘላለም ሕይወት ስለሌለ ራሱ የእግዚአብሔር ልጅ እግዚአብሔር ሊታረቀን ወደደ፣ ፈለገ። ስለዚህ አሁን ላይ አንድ በክርስቶስ ቤዛ ሆኗል፣ በመስቀል ላይ ተፈጸመ ብሎ ይህን ቤዛነት ሰጥቷል። ይህንን ቤዛነት የተደረገልንን ነገር አሜን ብሎ መገረዝ አይጠቅምም፣ አለመገረዝም አይጠቅምም፣ የእንስሳት ደም ማፍሰስም አይጠቅምም፣ በብሉይ ኪዳን የነበረው ስርዓት ሁሉ አይጠቅምም። አሁን ወደ ክርስቶስ ሰዎች የሚጨመሩት ክርስቶስ የሰራላቸው ቤዛነት በማመን፣ በማመን ብቻ ግን አይደለም፣ አምኖ በመጠመቅ፣ ምክንያቱም ከጥምቀቱ ከእምነቱ ጋር ተያይዞ የሚያሰጠው ጸጋ ስላለ ጥምቀትና እምነት በህብረት ሆነው ለሰው ልጅ የዘላለም ሕይወትን ስለሚሰጡ፣ ስለዚህ ማመን የሁሉ ቁልፍ ነው። የሁሉ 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 ቁልፍ ነው ማመን። ማመን ብቻ ግን አይደለም። ምክንያቱም አንድ ሰው ጌታ እንደነገረን የጌታ ትምህርት ነው፣ ያመነ የተጠመቀም ይድናል። በቃ ስለዚህ ማመን ቁልፍ ነው። ማመን የሁሉ ነገር መሰረት ነው። ያለ እምነት ጌታን ማስደሰት አይቻልም። ያለ እምነት ክርስቶስን መምሰል አይቻልም። ያለ እምነት የመስቀሉን ስራ ማየት አይቻልም። ያለ እምነት የክርስቶስን ቤዛነት መቀበል አይቻልም። እምነት ብቻ ግን አያድንም። ይልቁንም አምኖ በመጠመቅ ክቡር ስጋውን ክቡር ደሙን በመብላት የተሰጠንን ጸጋ የራሳችን ገንዘባችን እናደርጋለን ማለት ነው። እና ለዚህ ደግሞ ማስረጃችን ራሱ ሮሜ ቅዱስ ጳውሎስ እንደጻፈልን፣ የያዕቆብ መልእክት ላይ የጻፈልን ደግሞ ምን አይነት እምነት ይለዋል ያዕቆብ ደግሞ በደንብ አስይዞ በዛውም ላንሳው ማለት ነው። እየሰማሽ ነው ኑሐሚን?
አዎ፣ እየሰማሁ ነው።
እሺ።
ያዕቆብ ላይ።
ያዕቆብ መልእክት ምዕራፍ 2 ለእኛ ሮሜም አንድ ነው፣ ያዕቆብም አንድ ነው። ሁለቱም የተጻፉት ቅዱስ ጳውሎስ የጻፈውም ያዕቆብም የጻፈው ላመኑ ክርስቲያኖች ነው። ለአጋንንቶች የተጻፈ አይደለም። Okay፣ ይሄ የአጋንንት መልእክት የሚባል መጽሐፍ የለም። ይሄ ስለ አጋንንት ነው የሚያወራው የሚል መጽሐፍ የለም። So የያዕቆብ መልእክት የተጻፈው ለክርስቲያኖች ነው። እንደዚህ ይላል። ምን ይላል? ያዕቆብ መልእክት ምዕራፍ 2 ሲጀምር ራሱ በደንብ አስተውይ ምን እንደሚል። ሲጀምር ወንድሞቼ ሆይ በክብር በጌታችን በኢየሱስ ክርስቶስ ያለውን እምነት ይላል ለሰው ፊት በማዳላት አትያዙ ይላል። እሺ፣ ሲጀምር ራሱ እንደሚለው ወንድሞቼ ሆይ ነው የሚላቸው። ወንድሞቼ የሚላቸው ያዕቆብ አጋንንትን ነው እንዴ ታዲያ? ወንድሞቼ ብሎ እየተናገረ ያለው ያዕቆብ አጋንንትን ነው? አይደለም። ያመኑ የዳኑትን ክርስቲያኖች ነው። Okay። ስለዚህ ምን አለ? ወንድሞቼ ሆይ ብሎ ጀመረ። Okay። አሁን ቅድም መጠየቅ የነበረበት ወንድሞቼ የተባሉት እነማን ናቸው? ወንድሞቼ ብሎ ስለሚጀምር በክብር በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማዳላት አትያዙ ይላል። በጌታችን በኢየሱስ ክርስቶስ ላይ አምናችኋል፣ ድናችኋል፣ መጥታችኋል ወደ ክርስቶስ። ግን ደግሞ ይሄን እምነታችሁን ምን ኑሩበት፣ በህይወት ግለጡት፣ ኑሩበት፣ አታዳሉበት፣ በእውነት ምሰሉ ክርስቶስን። ዝም ብሎ አምኛለሁ፣ ድኛለሁ፣ ጸድቄያለሁ ሳይሆን ክርስቶስን ምሰሉ በሕይወታችሁ አለና የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ሰው ደግሞ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ መልካም ስፍራ ተቀመጥ ብትሉት፣ ድሃውንም አንተ ወደዚያ ሂድ ቆይ ወይም ከእግሬ መረገጫ በታች ተቀመጥ ብትሉት ራሳችሁ መለያየታችሁ አይደለምን? አይሹ ሀብታም ራሳችሁ እንግዲህ የሚለው ክርስቲያኖች ነው የሚናገረው። የያዕቆብ መልእክት ስለ አጋንንት እምነት ነው የሚያወራው። በጣም ስህተት። የሰይጣንን እምነት ያገኛበት ያመጣበት ምክንያት አለው። እሱን ስንደርስበት ያሸሻለሁ። ስለዚህ ምን አላቸው? እምነት አላችሁ፣ አምኛለሁ ትላላችሁ፣ ግን አንድ ሀብታምና አንድ ድሃ መጣ። ሀብታሙ ጥሩ ልብስ ስለለበሰ በቃ ይሄ ለዛ ሰው ማጎብደድ ማሽቃበጥ ነው የሚባለው። በቃ እንዲሁ ለዛ ሰው እንዲሁ ከፍ ዝቅ ብትሉ፣ ድሃውን ደግሞ ቆሻሻ ስለለበሰ ሂድ አንተ ዞር በል ወይ ደግሞ መሬት ስር ተቀመጥ ብትሉት እናንተ ራሳችሁ መለያየታችሁ አይደለምን? ክፉ ሀሳብ ያላቸው ዳኞች መሆናችሁ አይደለምን? እሺ የተወደዳችሁ ወንድሞቼ ይላቸዋል ክርስቲያኖችን። የተወደዳችሁ ወንድሞቼ ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እሺ ሀብታም ሀብታሙን እየመረጣችሁ ብትንከባከቡ ምን ዋጋ አላችሁ እንዴ? እነሱስ የዚህ ዓለም ምናምንት የተባሉትንስ የተናቁትንስ ለእነርሱስ ክብር ይገባ አይደለምን? አለና እናንተ ግን ድሆችን አዋረዳችሁ። ባለጠጎቹ የሚያስጨንቋችሁ አይደለምን? ወደ ፍርድ ቤትም የሚጎትቷችሁ እነርሱ አይደሉምን? የተጠራችሁበትን መልካሙ ስም የሚሰድቡ እነርሱ አይደሉምን? አይሹ ይህ ሁሉ ለክርስቲያኖች ምክር ነው። በደንብ ተከታተኝ። ያዕቆብ መልእክትን ምዕራፍ 2 እንደዚህ እናንተ እንደዚህ የምታሽቃብጡላቸው፣ እንደዚህ የምታጎበድዱላቸው እነዚህ ባለሀብት የተባሉት እኮ ባለጸጋ የምትሏቸው የክርስቶስን ስም የጠሉ የሚያሳዷቸው አይደሉምን? ግን ሀብታም ስለሆኑ ክርስቲያንን ያሳዷችሁ መልሳችሁ እንዴት አደርጋላችሁ አለና የተጠራችሁበትን መልካሙን ስም የሚሰድቡ እነርሱ አይደሉምን? ነገር ግን መጽሐፍ ባልንጀራ እንደ ራስ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ። ለሰው ፊት ግን ብታዳሉ ኃጢአትን ትሰራላችሁ። አስተውይ እሺ። ለሰው ፊት ግን ብታዳሉም ታደርጋላችሁ፣ ኃጢአትን ትሰራላችሁ። ለሰው ፊት እንኳን ማዳላት ኃጢአት ነው ማለት ነው። ለሰው ፊት እንኳን ማዳላት፣ እኔ ዲያቆንን እንዲያው በቃ የሌለ ፍቅር ሰጥቼ ኑሐሚንን ባገኝ ኃጢአት ነው። ስለዚህ ቀጥሎ ምን አለ? ሕግም እንደተላለፋችሁ ይወቅሳችኋል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና ብታመነዝርም ነገር ግን ብትገድል ሕግን ተላላፊ ሆነሃል፣ ኃጢአት ሰርተሃል አለ። አይሾ አታመንዝር ያለው አታመንዝር ብቻ አይደለም፣ ደግሞ አትግደልም ብሏል። ባታመነዝር ነገር ግን ብትገድል ደግሞ ያው ነው። አይ እኔ እኮ አላመነዘርኩም ሰውን የገደልኩት ብትል፣ አይ እኔ እኮ ዲያቆን መኳንንት እኮ ሰው ገድለዋል፣ እኔ ግን አመንዝሬያለሁ፣ ስለዚህ እኔ ቀላል ነው የሚባል ነገር የለም የለም። ክርስቲያን ከሆንክ ሕጉን ፈቃዱን በህይወት ተገለጥ፣ በመልካም ፍሬ ተገለጥ፣ በስራ ተገለጥ አለና በነፃነት ሕግ ፍርድ ይቀበሉ ዘንድ እንዳላቸው ሰዎች እንደዚሁ ተናገሩ፣ እንዲሁም አድርጉ። ምሕረትን ለሚያደርግ ምሕረት የሌለበት ፍርድ ይሆናልና ምሕረትን በፍርድ ላይ መከር። ወንድሞቼ ሆይ አለ። አሁን አመጣሁ። አሁንም ለክርስቲያኖች ወንድሞቼ ሆይ እየመከረ ነው። ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? አይችልም። በቃ እየመከረ ያለው ማለት ነው ራሱ ክርስቲያኖችን እኮ ነው። እምነት የሌላቸውን አይደለም የሚመክረው እንዴ? እምነት የሌላቸውን ሰዎች እምነት አለኝ የሚል ብሎ ምክር ይጀምራል እንዴ? ኑሐሚን፣ ለምሳሌ አንቺ ሳታምኚ አንቺ እምነት አለኝ የምትይ እልሻለሁ እንዴ? አላመንሽም እኮ። ዲያቆን መኳንንትን፣ ዲያቆን መኳንንት ክርስቲያን ነህ አንተ ብዬ ጀምራለሁ እንዴ? ክርስቲያን ካልሆነ አልጀምርም። ስለዚህ ወንድሞቼ ወንድሞቼ ልና እምነት አለኝ የሚል፣ እናንተ እምነት አለኝ የምትሉ ከላይ ዘረዘራ ወንድሞቼ ብሎ specifically ያመኑትን እምነት አለኝ የምትሉ ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላል? አይችልም። ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂዱ እሳት ሙቁ ጥገቡም ቢላቸው ለሰውነት ግን የማያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው። አለቀ። ስራ የሌለው እምነት የሞተ ነው። የሞተ እምነትማ የሞተ ነው ከመነሻው አይደለ? የሞተ እምነት የሞተ ነው ይባላል እንዴ? የሞተማ የሞተ እምነት ነው፣ አለቀ። አሁን ግን እየተናገረ ያሉ ስለ ሞተ እምነት አይደለም። ሕያው ተብሎ ስለተጠራው እምነት፣ እምነት ብሎ የያዘውን ሰው ድኜበታለሁ፣ ክርስቲያን ነኝ፣ ይሄ የኔ ህይወት ነው ያለውን እየገሰጸ ነው። ምን ስራ የሌለው ምን እምነት ምንድን ነው? የሞተ ነው። እምነት አለኝ ትላለህ፣ በምግባር በፍሬ ካልተገለጥክ የሞተ ነው። የሞተ ነው ማለት ነው ህይወት አይሰጥህም ነው፣ አለቀ። የሰጠንም ህይወት ይወስድብሃል ነው። መዳን ይታጣል። By the way ምንም ይሄ የምንንቀጠቀጠው ነገር አይደለም። መዳን ይታጣል። መዳናችንን አጽንተን ካልያዝን፣ በምግባር በፍሬ ካልተመላለስን፣ ስለ ካድን ብቻ አይደለም፣ በኃጢአት በበደል በንስሐ ካልተመለስን፣ ፍሬ ካላፈራን እንቆረጣለን። ትዕቢተኛ ሰው፣ የሚቆጣጠር ሰው እኔ እኮ ዘማሪ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ እኮ እንዲህ ነኝ በማለቱ እግዚአብሔርን አያስደስተውም። እንዲያው የሚለው ምንድን ነው? ማንም እንዳይወድቅ ይጠንቀቅ አይደለም የሚለው? የቆመ ቢመስለው እንዳይወድቅ ይጠንቀቅ። መውደቅ አለ፣ መሳት አለ። ስለዚህ ምን አለ? እንደዚሁም ስራ የሌለው እምነት ቢኖር ራሱ የሞተ ነው። ምኑ? ስራ የሌለው ምን እምነት? ስራ አለ፣ እምነት አለ። ስራ ከሌለው ግን ምን የለውም? የሞተ ነው። ነገር ግን አንድ ሰው አንተ እምነት አለ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። አሁን መጣ ይኸውልሽ፣ ምን አለ? እግዚአብሔር አንድ እንደሆነ አንተ ታምናለህ አለ። ወንድሞች ሆይ okay፣ እግዚአብሔር አንድ እንደሆነ ታምናላችሁ፣ እግዚአብሔር አምላክ እንደሆነ ታምናላችሁ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው። በቃ ስለዚህ እግዚአብሔር ታምናለህ፣ ከዛስ መልካም ታደርጋለህ። ይሄ እምነት የሚነቀፍ አይደለም፣ መልካም ነው አለ። የተነቀፈ እምነት አይለውም፣ መልካም ነው አለና ግን ምን አለ? አጋንንት ደግሞ ያምናሉ ይንቀጠቀጡማል። Okay፣ አጋንንት ለምን አመጣ እዚህ? አጋንንትማ ያምናሉ አይደለ? ለምሳሌ ጌታን ኑሐሚንዬ ትዝ ይልሽ እንደሆነ ጌታን የሰቀሉት ከብዙ ምክንያቶች አንዱ ምን ነበረ? የእግዚአብሔር ልጅ ነኝ ሲላቸው ራሱን የእግዚአብሔር ልጅ አድርጎ ያስተካክላል ብለው አይደለ የሰቀሉት ጌታ አይደል ኑሐሚን? እሺ፣ ሰይጣን ክርስቶስን የእግዚአብሔር ልጅ መሆኑን ይክዳል? አልካደም። አለመካዱ ግን አዳነው? አላዳነውም። አየሽ፣ ሰይጣንም ያምናል። እንዲሁም ሲመሰክር ነበር እኮ አንተ የእግዚአብሔር ልጅ ጊዜያችን ሳይደርስ ልታጠፋን እንደመጣ እያለ እኮ ይመሰክራል እኮ አጋንንት። አይሁድና ፈሪሳይን ያልተቀበሉትን እኮ ሰይጣን እኮ አንተ የእግዚአብሔር ልጅ ያለ እኮ ይንቀጠቅጣል እኮ። ግን ምን የለውም ሰይጣን ፍሬ የለውም፣ ምግባር የለውም፣ መልካም ስራ የለውም፣ በፍሬ አይገለጥም፣ መንፈሳዊ ፍሬ አይታይበትም። Okay፣ ፍሬ የለውም። ስለዚህ የአጋንንት እምነት ይባላል እንደዚህ አይነት እምነት። እኔ በክርስቶስ ጸድቄያለሁ እኔ ምናምን ምናምን ሽለላ አይደለም ክርስትና፣ ህይወት ስለሆነ ማለት ነው። ስለዚህ አንድ ሰው አለ አጋንንት ደግሞ ያምናሉ ይንቀጠቀጣሉ። አንተም ታምናለህ፣ አጋንንትም ያምናሉ። Okay፣ አንተና አጋንንት የሚለያችሁ ምንድን ነው? አሁን ልዩነቱ ማመን ከሆነ እነሱም የእግዚአብሔር ልጅ እንደሆነ ያምናሉ፣ እኔም ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። Okay፣ ክርስቶስ እንደተሰቀለ እኮ አጋንንት ያውቃል። Okay፣ መቼም መሰቀሉም ባይኖት አይክድም እኮ አጋንንት፣ እኛን ያስክደናል እንጂ። ግን እዚህ ጋር ያለው ክርስቲያን ነኝ የሚለው ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምነው፣ okay፣ እዚህ ጋር ደግሞ አጋንንት የእግዚአብሔር ልጅ እንደሆነ ያምናሉ። ልዩነቱ ምንድነው? ከስር ምን እንደሚል ምን ይላል? አንተ ከንቱ ሰው አለ። አሁን አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? በቃ የአንተ እምነትና የአጋንንት እምነት የሚለያየው፣ የክርስቲያኖች እምነትና የአጋንንት ማመን የሚለያየው ክርስቲያኖች በመንፈሳዊ ፍሬ፣ ክርስቶስን በመምሰል፣ በመልካም ስራ፣ ፍቅረ እግዚአብሔርና ፍቅረ ቢጽ፣ እግዚአብሔርን በፍጹም ኃይልና በፍጹም ልብ መውደድ፣ ባልንጀራን ደግሞ እንደ ራስ አድርጎ መውደድ። ወንድሜን እየጠላው እግዚአብሔርን እወዳለሁ ብል ምን ይጠቅመኛል? ወንድሜን እየጠላው ድኛለሁ እያልኩ ብሸልል በየአደባባዩ ምን ይጠቅመኛል? ወንድሜን እየጠላው፣ ወንድሜን በውስጤ እያማው እየቦጨኩ፣ ለወንድሜ ክፉ ነገር እያወጠጠንኩ ብሰብክ ብዘምር እንዲያው በቃ ክብር ቢኖረኝ ሁሉ ምን ይጠቅመኛል? ይህንንማ የማያምኑም ያደርጉታል። የክርስቶስ መሆናችን ታውቀው በምንድን ነው? ክርስቶስን በመምሰል፣ okay፣ ሕጉን በመጠበቅ፣ ትእዛዙን በመጠበቅ፣ በመልካም ስራ በሰማይ ያለ አባታችሁ ይመሰገን ዘንድ ምናችሁ በሰው ፊት ሁሉ ይብራ ተባለ ነው። አሜንዬ፣ ብርሃናችሁ አይደለም የሚለው? መልካሙን ስራችሁን አይተው አይደለም የሚለው? መልካሙን ስራችሁን አይተው ማንን ያመሰግኑ ዘንድ? በሰማይ ያለውን አባቴን አይደለም የሚለው? በእኛ እግዚአብሔር የሚመሰገነው በምንድን ነው? በስራችን አይደል እንዴ? ውይ እግዚአብሔር ይባርካት፣ እቺ እኮ በጣም እግዚአብሔር ይመስገን፣ በእሷ ላይ እኮ እግዚአብሔር የሚሰራው ስራ ትባያለሽ አይደል? አይተሽ ሰዎች እያዩሽ ውይ እግዚአብሔር ይመስገን፣ እነሱ እግዚአብሔር እንደዚህ አይነት ልጅ ይስጠኝ ይላሉ እኮ። ምንሽ ታይቶ? ፍሬሽ ታይቶ፣ ስብዕናሽ ታይቶ፣ ክርስቲያናዊ ሕይወትሽ ታይቶ። እንደው በተቃራኒው ደግሞ ክፉ ነገር ስታረጊ፣ ስጋዊ ነገር ስታረጊ ደግሞ እግዚአብሔርን ደግሞ ታሰድቢያለሽ። በእኛ ምክንያት በአሕዛብ ዘንድ የእግዚአብሔር ስም በከንቱ ይነሳል እንደሚል። ስለዚህ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ። አባታችን አብርሃም ይለው መጣ። አሁን አባታችን አብርሃም ልጁ ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን አለው። አብርሃም አመነ ጽድቅ ሆኖ ተቆጠረ የተባለው ተፈጸመ ተባለ። አይሹ አብርሃም ልጁ ይስሐቅን ባቀረበ ጊዜ ምን ሆነ? በስራውን በእምነቱን በስራ አረጋገጠ። ለዚህ ነው ሮሜ መልእክት ላይ ስለ አብርሃም እምነት ያወራና ከዛ ላይ መሰለሽ ሮሜ 4 ላይ ይመስለኛል የጽድቅ ማህተም የሆነ መገረዝንም ምልክት ተቀበለ ይላል። ማህተም ማለት ማረጋገጫ ነው አይደል? አንድ ነገር ትጽፊና ስታረጋግጭ በምንድን ነው? ማህተም ነው አይደል? Seal ይደረጋል። ልክ እንደዛው ለአብርሃም የጽድቁ ማህተሙ ግርዘቱ ነበረች ይላል። የጽድቁ ማህተሙ ግርዘቱ ነበረች ይላል። ጽድቁ አለ። የጽድቁ ማህተም ግን ምንድን ናት? ግርዘቱ። አብርሃም አይ እኔ እኮ በእምነት ጸድቄያለሁ፣ ምን ይሰራልኛል? ተገረዝ ባልገረዝ በቃ እንደሆነ እኔ ጸድቄያለሁ በእምነቴ ምን ይሰራልኛል ባልገረዝ ቢል የእምነቱ ማህተም ይረጋገጥ ነበረ? አይረጋገጥም። የእምነቱ ማህተም ምን ሆነችለት? መታዘዙ። ምኑ? ግርዘቱ። ሮሜ ቅዱስ ጳውሎስ የነገረን ችግሩ ከላይ ብቻ ወንድሞቻችን ገንጥለው ስለሚያነቡት ነው። ከዛ ምን አለ? እምነት ከስራ ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህን ይላል። ስለዚህ እምነት የሚፈጸመው በምንድን ነው? በስራ ነው። ስራ የሚፈጸመው በምንድን ነው? በእምነት ነው። ለምሳሌ ሰዎች መልካም ስራ የሚሰሩ ሰዎች አሉ። አስተውይ፣ እንትኖች ናቸው። ይሄ በተለይ ግብረ ሰዶማውያን ውስጥ ያሉ ሰዎች እኔ በአሜሪካ ሀገር በጣም መልካም ስራ ይሰራሉ። ይድናሉ አይድኑም? ለምን? መልካም ስራቸው ያለምን ስለሆነ፣ ያለ ክርስቶስ ስለሆነ፣ የክርስቶስ አካል ላይ ተኮኖ የሚሰራ ስላልሆነ፣ በክርስቶስ ሆኖ የማይሰራ ስላልሆነ፣ አይሹ እነሱ አያድናቸው፣ እንዲሁ የወጡ የገቡ ይሆናል። Okay፣ በክርስቶስ ያለው ደግሞ መልካም ስራ የማይሰራስ፣ መልካም ፍሬ የማያፈራስ? ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ደግሞ ይላል ይቆረጣል ይላል። ፍሬ የማያፈራውን በእኔ ያለውን ይላል፣ በእኔ ያለውን ቅርንጫፍ ይቆረጣል ይላል፣ አባቴ ያስወግደዋል ይላል። ስለዚህ በክርስቶስ ላይ ያለን እኛ ክርስቲያኖች በክርስቶስ ላይ ሆነን ነፃ ፈቃዳችንን ተጠቅመን የመንፈስ ቅዱስን ጥሪ፣ የመንፈስ ቅዱስን ልብ ማንኳኳት፣ የመንፈስ ቅዱስን እገዛ እሺ በጀ ብለን ተጠቅመን በምግባር በስር በፍሬ በሃይማኖት ገላትያ 5 ላይ የመንፈስ ፍሬ ብለው የተቀመጡ አሉ አይደለ? ኑሐሚን፣ የመንፈስ ፍሬ የተባሉት እነዚህ ለመላእክት ነው እንዴ? ለእኛ አይደል እንዴ? እነዚህን ፍሬ ማፍራት ተገደን ነው ወይስ ወደን ነው የምናፈራው? ወደን ነው አይደለ? አንድ ክርስቲያን እነዚህን ፍሬ ለማፍራት ተገዶ አይደለም፣ ነፃ ፍቃድ አለው። መንፈስ ቅዱስ ያግዘዋል። ለምሳሌ ዛሬ ቃለ እግዚአብሔር እየተማማርን ነው። ንስሐ ግቡ ብዬ ተናገርኩ። ለምሳሌ ንስሐ ግቡ አልኩኝ። በልባችን መንፈስ ቅዱስ ንስሐ ግቢ፣ ንስሐ ግባ ኤርሚ፣ ንስሐ ግባ ዲያቆን መኮንን ያለ የኔንም ልብ መንፈስ ቅዱስ ይመታል አይደለ? ልቤን ክፍት ማድረግ የኔ ፋንታ አይደለም እንዴ? የኔ ፋንታ ነው። Okay። ስለዚህ ነፃ ፈቃዳችን አለ። የመንፈስ ቅዱስ ደግሞ እገዛ አለ። መንፈስ ቅዱስን እሺ በጀ በጎ ብሎ መቀበል ደግሞ የኛ ፋንታ ነው። አብርሃምም እምነቱን ከስራው ጋር አንድ ላይ አድርጎ ስላስተባበረ ምን ተባለ?
ጻድቅ ተባለ። ስለዚህ ምን ይላል? አብርሃምም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። የአብርሃም ጽድቅ ሆኖ የተቆጠረለት የተፈጸመው ልጁ ይስሐቅን በመስዋዕት ሊያቀርብ እና ደግሞ በግርዘቱ በእነዚሁ ተፈጽሟል። ሰው አለ በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ አለ። Okay። ስለዚህ እምነት ከስራ ጋር ጽድቅን የምታመጣ፣ ህይወትን የምታመጣ፣ በረከትን የዘላለም ህይወትን የምታሰጥ ናት ማለት ነው። የያዕቆብ መልእክትን በዛው ልሸፍንልሽ ብዬ ነው። እግዚአብሔር ይስጥልኝ። ዲያቆን ይቀጥሉ።
አይ በቂ ነው። ቃለ ሕይወት ያሰማልን ዲያቆንዬ፣ ቃለ ሕይወት ያሰማልን። አንድ ነገር ብቻ ላሳያትና ማለት ያው በሰፊ ስለተብራራ የመጀመሪያው የጠየቅሽው ጥያቄ ኑሐሚዬ፣ ቤተ ክርስቲያናችን አንድም ቦታ ከራሳችን ስራ የመጀመሪያ ጽድቅን እናገኛለን ብላ አታውቅም አትልምም። ማንም ሰው እምነትም ሆነ ጥምቀትም ሆነ ቁርባንም የማን ጸጋ ነው ኑሐሚዬ? የጌታ ጸጋ የተሰጠን በቃ ስጦታ ነው እንጂ ከኛ አንዳች የተደረገ ነገር የለም። ጥምቀትን ብንጠመቅ ስጋና ደሙን ብንወስድ የተሰጠን አሜን ብለን የመቀበል ጉዳይ ብቻ ነው። በቃ የመጀመሪያው ማለት ነው። ያ ምንድን ነው የሚባለው? Initial salvation ይባላል። Initial የመጀመሪያ ድህነት ማለት ነው። ስለዚህ ወደ ጌታ አካል መጨመር፣ ወደ ቤተ ክርስቲያን መጨመር፣ በእምነት ተጠምቀን ተጨመርን። በቃ ይሄ የመጀመሪያ። ከዛ በኋላ ግን ፍሬ የማፍራት ጉዳይ ነው። ድህነታችን የመፈጸም ጉዳይ፣ እስከ መጨረሻ የመጽናት ጉዳይ ነው። ሰው በዛ ውስጥ ደግሞ አሁን የተብራራ አንድ ጥቅስ ብቻ አንብብልን ማለት ኤርሚ አለ አንብብልን እስቲ።
አለ ወይ? ምን ላንብብ? ምን የሚለው ላንብብ?
ያዕቆብ 1:27ን አንብብ።
ያዕቆብ 1:27 ኤርሚ ልታነብ ነው። Okay, go ahead.
ኤርሚ። 27።
Alright.
ያዕቆብ 1:27።
ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው።
ቃለ ሕይወት ያሰማልን። በጣም ትልቅ ነገር ነው። ይህ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። እሱ ምን ማድረግ ነው? ኗሚ ወላጆች የሌላቸው ልጆችን ባልቴቶችን መጠየቅ እና ከዓለም ጉድፍ የሆነ ከኃጢአት ዘንድ ራስን መጠበቅ፣ ይሄ ንጹሕ ነውር የሌለበትን አምልኮ መፈጸም ነው። ስለዚህ አንድ ክርስቲያን ምን እንላለን? አምኖ ከተጠመቀ የጌታ አካል ከሆነ በኋላ ንጹሕ አምልኮን ከእግዚአብሔር የሚያቀርበው እንዲህ ሲያደርግ ነው። ከዓለም ያለው ጉድፍ ራሱን ሲጠብቅ፣ እንዲሁም ደግሞ ነውር የሌለበትን ማለትም እነዚህ ባልቴቶችን ድሃዎችን ማሰብ ለክርስቲያኖች ግዴታ ነው። እሺ በቃ ከዚህ ይሄንን ላሰማሽና እዚህ ጋር የሚታይ ሰው አለ። እዚህ ጋር የሚታይሽ ካየሽው የሚታይ ከሆነ እዚህ ጋር የተሰበሰቡት ከፕሮቴስታንት ቤተሰብ ነው። እዚህ ጋር የሚታየው ሜሎስ ራሱ ነው፣ guest ላይ ማለት ነው። እስቲ እንስማ። ይህንን ሲያስተምር አንድ መምህር እሱ ቁጭ ብሎ ሲሰማ ነበር። አንዴ እንስማ።
እየዳንን ነው። አንድ ጥያቄ በቃ ሙሉ ለሙሉ የምንለያይበት እንትን ላይ እንመጣለን እና ሰው አንዴ ከዳነ በኋላ፣ አንዴ ድነቱን ካገኘ በኋላ ይሄ እየዳንን ነው የሚባለው process ላይ lukewarm በመሆኑ ምክንያት like ይሄ የቀዘቀዘ ህይወት ይገባል ይመስለኛል። በእንደዚህ አይነት ህይወት ምክንያት የኃጢአትን ኃይል እያሸነፈ ማይሄድ ከሆነ፣ በእንደዚህ አይነት አለ አይደለ በክርስትና ይሄ ቅድም ስነጋገር እንደነበረው በእግዚአብሔር ቃል ውስጥ በህብረት ውስጥ በእንደዚህ አይነት ነገር የማይሄድ ከሆነ ያንን ድህነቱን ወይ ደግሞ ከእግዚአብሔር የተቀበለው ልጅነቱን lose ማድረግ የሚችልበት ነገር ሊኖር ይችላል ወይ የሚል ጥያቄ ነው ያለኝ።
መጽሐፍ ቅዱስ በግልጽ የሚናገረው እስከ መጨረሻ የሚጸና ይድናል ነው የሚለው መጽሐፍ ቅዱስ። ስለዚህ እስከ መጨረሻ የሚጸና ይድናል። That means እስከ መጨረሻ የማይጸና አይድንም ማለት ነው። እስከ መጨረሻ የሚጸና ብቻ ይድናል። ስለዚህ እንደዚህ ነው የማምነው። መጽሐፍ ቅዱስ በግልጽ ማቴዎስም ማርቆስም ሉቃስም የሚነግሩን ጌታ ኢየሱስ ክርስቶስ ሲናገር እስከ መጨረሻ የሚጸና እርሱ ይድናል ነው። የጸና ሰው ይድናል፣ ያልጸና ሰው አይድንም።
Wow.
እሺ፣ በዛውም wow አለና wow ላስብላችሁ ነው። እና እዚህ ጋር ነበረ በነገራችን ላይ ቁጭ ብሎ ሲሰማ ማለት ይሄ ሰው ድነቱን አያጣም። ማንም ሰው አንድ ሰው ካመነ በኋላ ከኃጢአት ምክንያት ድነቱን አያጣም ብሎ የሚያምን ሰው ነው። እና ጳውሎስ ግን እያስተማረ የነበረው አንድ ሰው ፍሬ ማፍራት አለበት ካለበለዚያ ይቆረጣል ብሎ ነው። ሰፊ ነው በነገራችን ላይ በጣም ረዥም ነው እና የተቆረጠ የተወሰነ ነው እና ቁጭ ብሎ ሲሰማ ነበረ። ያውም እንዲህ እያነቃነቀ ማለት ነው። ሰው ምን እያልኩሽ ነው? ቋሚ ትምህርት የላቸውም። የመጀመሪያ በነገራችን ላይ ቋሚ ትምህርት ስለሌላቸው ሁሉም የየራሱ እንትን ስለያዘ ምንም ማድረግ አንችልም። እሱን እንግዲህ ዛሬ ራሱን በራሱ ባቢሎን ነው። አንድ ሰው ዛሬ የራሱን የተናገረውን ነገ ይቃወመዋል። በቃ ቀጥታ ነው የሚቃወመው። እና ከዛ አንጻር እኛ በቃ በቤተ ክርስቲያናችን ፍሬ የማፍራት ጉዳይ ነው እንጂ ድነት መፈጸም ማለታችን የሆነ ከመጀመሪያው initial salvation ን የምናገኝበት ከስራ አይደለም። Initial salvation ከስራ አይደለም፣ በቃ ከእርሱ ስራ ነው ከሰጠንና ከዛ angle ተረጂ። የያዕቆብ መልእክት ደግሞ ዲያቆን አብራርቷል። ለክርስቲያኖች ነው ለእኛ። ያው የመጀመሪያ እሱን ብቻ አንብብልን ኤርሚ። ቆሮንቶስ ያዕቆብ 1:1ን አንብቢ እስቲ። ለማን
ያዕቆብ 1 አንብቢ ነው። ስንት ነው ያልከኝ ቁጥሩን?
1 1 ቁጥር 1።
የያዕቆብ።
ያዕቆብ አዎ።
የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል።
ቀጥለው ማለት
ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃለሁ። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ቀጥል።
የተጻፈው በዓለም ላይ የተበተኑት ለማን ነው ማለት ነው? ከ12ቱ ወገኖች የተባሉት እንግዲህ ከሐዋርያት ዘንድ የነበሩት ከነዛ በዓለም ላይ የተበተኑ ለተጻፈላቸው ለክርስቲያኖች ነው እንጂ ለሆነ እንትን somebody አይደለም። ወንድሞች ለሆኑት ለክርስቲያኖች ነው ማለት ነው። ከዚህ በቀላሉ ልናገኝ እንችላለን። በቂ ነው። Maybe ኑሐሚን ጥያቄ ካለሽም መጠየቅ ትችላለሽ።
ጥሩ። ቅድም የተነሱት ላይ ቶሎ ቶሎ ብንሄድበት መልካም ነው። ዲያቆን እሷ maybe መጠየቅ ካለችው ደክሟትም ከሆነ maybe ማቴዎስ ወንጌል ምዕራፍ 5ን ቶሎ እንጨርስ። እነዚህ ፍየልና በጎች ተውት እነማን ናቸው? ምን እያልሽ ነው ኑሐሚን? እያወራሽ ከሆነ ተናገሪ በደንብ።
ጥያቄዎቹ ትዝ አላለኝም ነበረ፣ ለማስታወስ እሞክራለሁ እና መሀል መሀል ላይ ትዝ ሲለኝ እጠይቃችኋለሁ። ለዛ ነው።
No አልደከመሽም? ኧረ
ኧረ አልደከመኝም።
ፈታ በይ፣ relax አድርጊና ቁጭ በይ። እንደዚህ ምናምን ስትይ በቃ የደከመሽ ነው የሚመስለው።
አዎ፣ ማቆም ካለብን እናቆም፣ ችግር የለውም።
ቅድም እኮ
ወይ ደግሞ ነገ ምናምን መሆን ይችላል። ነገ
ስለዚህ mute ሆኖ አይሰማም።
ምን አልሽን ነው? አይ
እያነበብኩኝ ነበረ ያዕቆብ 1:1ን። ከዛ በኋላ ግን mute እንደሆነ አላየውም ነበረ። Comment ላይ አይቼ ነው mute ኡን ያበራሁት። ለዛ ነው።
Okay እሺ። ስለዚህ ማቴዎስን እንሂድበት፣ ፍየሏና በጎቹ እና እንዲሁም አስርቱ ቆነጃጅቶች። ዲያቆኔ እሱንም ጠይቆታል።
አዎ መልካም።
ምንድን ነው መልስ የተሰጠሽ እዛ ላይ?
በግ ከሆነ ይቅርታ መልሱን ቃል በቃል ላለል እችላለሁ ምናልባት ከተሳሳትኩኝ።
ሀሳቡን
ስለ በግና ስለ ፍየል አይደል? ያው በግ ከሆነ አንዴ በግ ሆኗል ነው፣ በግነቱ አይወሰድም ነው ዋናው ሀሳብ።
ፍየል ከሆነ ደግሞ
እንትንም ተብሏል። ፍየሎች እረኛ የላቸው። ፍየል ከመጀመሩ ነው የሚያምረው። እና ደግሞ ከዚህ ጋር ተያይዞ ደግሞ እንትንም ተወርቷል። ይሄ ወደ 12ቱ ወደ በጎቼ ብቻ ሄዶ ያላቸው አለ አይደል?
እግዚአብሔር ሁሉን ነገር በግልጽ ከማውራቱ በፊት እሱ ጋር ተነስቷል።
ወደ ጠፉት በጎች ሂዱ።
ያረለ ነው አየህ።
ወደ ጠፉት በጎቼ ያለው ቃል አዎ ተነስቷል።
ያ ሲቀጥል ደግሞ ከዚህ ጋር የተነሳው ደግሞ ቆይ እኔ በደንብ እየሰማሁት ነበር።
ካልቪኒስት ሆነ እንዴ?
ያላመኑት እነዚህ ፍየሎቹ አያምኑ፣ የጌታ አይደሉም ሲጀመሩ ነው። ሰው ደግሞ ስጡም የተባሉት ለደቀ መዝሙር ነው፣ ለኢየሱስ ተከታዮች፣ which means እኔ እንደተረዳሁት አረዳድ ያው ቃል በቃል ባይልም ማለት ነው። እኔ እንደተረዳሁት ከኢየሱስ ክርስቶስ ውጪ ለሌላ ሰው መስጠት አያጸድቅም። ከኢየሱስ ክርስቶስ ተከታዮች ውጪ እንደሰማሁት ከሆነ። ኑሐሚን ልክ ነኝ? ኑሃ?
ድገመው ኤርሚ፣ ድገመው፣ ድገመው።
ከኢየሱስ ክርስቶስ ተከታዮች ውጪ የምትሰጪው ነገር ለምሳሌ ለአንድ ሙስሊም ብታበይ አትጸድቅም የሚል motive ነበረው አይደል?
እንደሱ አላለም ማለት።
Motive ለምንድን ነው? እነዚህ ታናናሾች ተብሎ የተጠቀሱት
እዛ ላይ የተጠቀሰው በዛን ዘመን በዛን ዘመን ሐዋርያቱ ምንም ስራ አልነበራቸውም።
የጌታ ደቀ መዝሙር ናቸው።
Only ወንጌል ብቻ ነበር የሚሰብኩት እና ይጠማቸው ነበር፣ ይርባቸው ነበር አይነት ነገር ነው። ይሄኛውን ቃል ይጠቀሙ
ለእነሱ ያበላ ሰው ይጸድቃል። ከእነሱ ውጪ ላበሉት አይደለም
እና ለነሱ ነበረ ቃሉ ነው።
እንጂ ለሌላ ሰው ካበላንስ፣ ለምሳሌ እሱ እንዳለው ከሆነ ለምሳሌ ያበላ ነው ለአንድ ሙስሊም ቢሆንስ?
እሱን አልጠየቅኩትም ኤርሚ።
No, ሙስሊም ብሎ specifically አልጠራም፣ ግን በጌታ ለሚያምኑ ሰዎች ለደቀ መዝሙሬ ብሎ እንደውም ሌላ ጥቅስ እኮ
እሱ ለደቀ መዛሙርት ያበላ ነበር ነው የተናገረው።
እንደውም ማቴዎስ 10:40 ላይ ጠቅሶ ነበረ፣ ትዝ ካለሽ። በደቀ መዝሙሬ ስም የሚለው ለደቀ መዝሙሬ እያለ እያወራ ነበር እና በእንግሊዝኛ ሲሆን ምናምን እያለ እያብራራልሽ ነበር።
አላቃችሁም የሚለውን ነው። አላቃችሁም አይደለ? አላቃችሁም።
10:40 40 እያወራ ነበር። እኔ በ speaker እየሰማሁት ነበር።
አዎ፣ ከነዚህ ከታናናሾቹ ለአንዱ የሚለውን እና አላቃችሁም ይላቸዋል። አሁን never knew you ምናምን ሲል ሰምቼዋለሁ። Okay፣ እንመልሰውና በዛ ውስጥ
እነዚህ ከታናናሾቹ አንዱ ያለውን ሀሳብ በዛ ዘመን ሲያገለግሉ ለነበሩት ነው ሀሳቡ ወይስ?
ያው በዛ ዘመንም ይበል በአሁን ዘመንም ጌታን ነው የሚያገለግለው ዞሮ ዞሮ እና ሀሳብ እንሰጥበትና
ቆይ፣ እዚህ ያላችሁ ሰዎች እታያችኋል አይደል? አንዳንዶች pause ዶናል ምናምን እያሉ ነው። እዚህ ያላችሁ፣ እኔ ቤት ያላችሁ እታያችኋል።
እኛም ጋር ትታያል።
እና እንደዚህ ከታች ላሉ አንዳንዶች ላይታይ ይችላል። እታያችኋል።
ኧረ ይታያሉ።
አየሽ፣ የፍየል ፍየል እያላችሁ comment የፍየል ምስል እየላካችሁ።
እሺ፣ ቶሎ ቶሎ እንትን በል ኑሐሚ፣ ግን የምትማሪውን ነገር ከእኛም ከሌሎቹ የምትሰሚውን ነገር ለመጻፍ ሞክሪ።
እየጻፍኩ ነው በዚህ።
እሺ፣ ቅድም እንትን ስላላልኩ ጠፍቶብኛል መልሱ ምን እንደነበር ስላልሽ ብዬ ነው። Okay።
አይ፣ ሀሳቡን ድንገት misunderstand አድርጌው ከሆነ የእሱን ሀሳብ እንትን ላለ ማለት ነው።
እሺ፣ እውነት ነው፣ እውነት ነው፣ እውነት ነው። እሺ፣ ማቴዎስ ወንጌል ምዕራፍ 25ን ሁለት መጽሐፍ ቅዱስ አሳይሽ። እሺ፣ አንዴ ካሜራ ላዙርና ሁለት መጽሐፍ ቅዱስ አሳይሻለሁ። ይሄ መጽሐፍ ቅዱስ የፕሮቴስታንቶች ነው። ታውቂዋለሽ? እገምታለሁ አይደል? አዲስ መደበኛ ትርጉም
አዎ።
ታውቂዋለሽ አይደል? ማጥንያ ጽሑፍ ያለው መጽሐፍ አለሽ? እሱ ቤትሽ?
ይኖራል ይመስለኛል።
አምጪ ልልሽ አይደለም፣ እንድታነቢው ነው። እዛ ላይ ገብተሽ አዲስ መደበኛ ትርጉም ሁሉም ተሸክሞታል አላቸው። በጣም ጥሩ። እዚህ ላይ
መጀመሪያ ማለት ነው ከያዘው ጋር ነው የሚጋጨው።
አዎ፣ አሁን የማሳይሽ ከዚሁ መጽሐፍ ጋር የሜሎስ ትምህርት ይጋጫል። ሜሎስ ያለው ጠቅላላ እዚህ ውስጥ የለም። አሁን ቅድም ማቴዎስ ወንጌል ላይ ነገር ቆነጃጅት የተባሉት ራሱ ሁሉንም አሁን ላሳይሽ ነው። ማቴዎስ ወንጌል ምዕራፍ ይኸውና ገጽ 1431 ላይ ይገኛል። Okay፣ ይኸው መጽሐፉን ጥቅሱን ይዘሽ ገብተሽ አንብቢው እና ቅድም ወንድማችን ሜሎስ ያለሽን እና አሁን መጽሐፉ ራሱ ይኸው የፕሮቴስታንት መጽሐፍ የወንድሞቻችን መጽሐፍ ምን እንደሚል እንየው። የማቴዎስ ወንጌል ምዕራፍ 25። እሺ።
መሀል ላይ ላቆም እና ሰዓት በጣም እየሄደብኝ ነው እና በጠዋት እነሳለሁ። ያው ለኑሐሚን ነው መጀመሪያ ላይ የገባሁት። Maybe እሱ ባለበት እንትን ልኬ ሶስታችን በዛውም ልጠይቅ ምናምን ነበረ። Actually guest ም ዝግ ነበረ እና እና ሳይታወቅ አዎ፣ ስላልፈለገ ነው፣ obviously ይታወቃል።
እሱ አልፈለጉም ነበር።
እና ለዛ ነው በዛው መጀመሪያ ገባውና ቆየው እና for that matter እኔን ሸኙኝና
ሀሳብ ይስጡ። ትምህርቱ አንዴ መልእክት አንዱን ነገር ይሸፍኑና ወይ ማቴዎስ ወንጌልን ዲያቆን ከመውጣቱ በፊት
ማለት
የፈለጉትን ያርጉ፣ ችግር የለውም። ላስጨንቆት አይደለም።
በቃ እሺ፣ ሁለት ነጥብ ብቻ ላስቀምጥና ማለት ሁለት ነጥብ ማለት ያላመኑት ናቸው አይነት ፍየሎች እና እንትኖች ያለበት እሱም ብቻ ሀሳብ ላስቀምጥና ልውጣ። ዲያቆን በጣም እሺ፣ ከ31 ነው የሚጀምረው ማቴዎስ 25። በደንብ ትኩረት አድርገሽ ስሚ ኗሚ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋራ ቅዱሳን መላእክቶቹ ከእርሱ ጋር ይመጣሉ። በዚያ ጊዜ በክብሩ ዙፋን ይቀመጣል። አህዛብም ሁሉ፣ ያ ማለት ሰዎች፣ አህዛብ ማለት እዚህ ጋር አህዛብ የሚለው ያላመኑት ማለት አይደለም። አህዛብ ማለት ህዝብ ማለት ነው። ህዝብ ሲበዛ አህዛብ ተብሎ ይጠራል። Nation ማለት ነው። በፊቱ ይሰበሰባሉ። Okay። እረኞችም እረኛም፣ እረኛ ማለት ዋና እረኛ እንግዲህ ትልቁ ጠባቂ እረኛ እሱ ነው፣ ክርስቶስ ማለት ነው። በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። እረኛ ማን ነው? በደንብ እዚህ ጋር አስተውይ። እረኛ ጌታችን ኢየሱስ ክርስቶስ አይደል? ለእነዚህ እረኛ ተብሎ የተጠራው እሱ ነው። ሁለቱም ግን ማን ነው የሚለየው? እሱ እረኛ ነው። ታዲያ ጌታችን ኢየሱስ ክርስቶስ ለሙስሊሞች እረኛ ተብሎ ተጠርቷል? እዚህ ጋር እንይዛለን ማለት ነው። እረኛ ነው ለእነሱ አይደለም። ውስጥ ላሉት ፍየሎች የተባሉት በነገራችን ላይ ያመኑት በስራ ያልተገለጡ ናቸው እንጂ ወይም ደግሞ አምኖ ወደ ቤተ ክርስቲያን ከተጨመሩ አንደኛ በስራ የተገለጡ፣ ሌሎቹ ደግሞ በስራ ያልተገለጡ ናቸው። እሺ እንቀጥላለን። እምነታቸውን የሚገልጽ አንድ እሱን ያዥልኝ እረኛ እንደመሆኑ ቀጥልና በጎችን በቀኙ ፍየሎችን በግራ ያቆማቸዋል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላቸውን መንግስት ውረሱ። ተርቤ አበልታችሁኛል። አሁን ምንድን ነው የሚጠይቀው? እምነት ነው የጠየቃቸው ወይስ ስራ ነው? እዚህ ጋር ማለት ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀበላችሁኛል፣ ታርዤ አልብሳችሁኛል። እምነት ጠይቋል እዚህ ጋር አሚኒ እምነታችሁ
እዚህ ጋር አልጠየቀም፣ ግን ሌላ ቦታም የሚጠይቅበት ይኖራል።
እምነት በነገራችን ላይ እዚህ ቦታ የለም ማለት ሌላም ቦታ ብትይ ማቴዎስ ምዕራፍ 7 ያዥ። ለማንኛውም ማቴዎስ ምዕራፍ 7 ቁጥር 21ንም ካነበብሽው ፍሬ ከ15 ጀምረሽ አንብቢ። ማቴዎስ ምዕራፍ 7 ቁጥር 15 ከፍሬያቸው ታውቋቸዋላችሁ ብሎ የተጻፈ ማለት ነው። ፍሬ ይጠይቃል። የትም ቦታ ፍሬ ይጻፋል እና እዚህ ጋር አይጠይቃቸውም።
አንድ ጥያቄ ልጠይቅ። እዚህ ጋር ሰው በስራ ይድናል?
አምኖ አሁን ክርስቲያን ከሆነ በኋላ እሱን ነው በቃ ላስረዳሽ በደንብ ያዥ። እዚህ ጋር ምንን አይጠይቅም? እምነታቸውን አይጠይቅም። Because ያመኑት ስለሆነ ያመኑትን ስራ ይጠይቃል። ያላመኑትማ ስራ እንዴት ይጠይቃል? ሲጀመር ማለት ነው ፍርድ ስር ናቸው ማለት ነው። ገብቶሻል አይደል? የተፈረደባቸው ለምሳሌ ሙስሊም ዛሬ ላይ ካላመነ ምን ይላል? ያላመኑት ላይ አሁን ተፈርዶባቸዋል ነው የሚለው አይደለ ቃሉ? አሁን ነው በቃ ፍርድ ስር ናቸው እነሱ። ያላመኑት ወደ ስራ አይመጡም ከጅምሩ ስራ አይጠየቁም ማለት ተርቤ አብልተኛል ተጠምቼ አይጠየቁም። ለምን ይጠየቃሉ? ፍርድ ናቸው። ግን ክርስቲያኖች ያመኑት ግን ምን ይጠየቃሉ? ስራን ይጠየቃሉ። ተርቦ አበልቷል፣ ተጠምቶ አጠጥቷል፣ እሱ ነው የሚጠየቁት ማለት ነው። እነዚህ ከዚህ ታናናሾች ማድረግ ማለት ነው ለክርስቲያኖች ነው። So ከዚህ አንጻር ሁለተኛ ላስረዳሽ ያሰብኩት እዚህ ከክርስቶስ ፊት ለፊት የቀረቡት ፍየሎችን አሁን ፍየሎች ከተባለ
ይሄ የሚያስፈልገው ለ reward ነው ወይስ ለመዳን ነው?
Obviously በነገራችን ላይ reward አይልም ለመዳን። ለምን መሰለሽ? እታች ላይ ስናነብ 46 ላይ አንብቢ ዝቅ ብለሽ 25 46 ላይ ምን እንደሚላቸው። ምን ይላል ማሚ?
እሺ። Stuck ስለሚያደርግ ትንሽ አስቸግሮኝ ነው። 25 ስንት? 46።
46።
እኔ ላንብበላችሁ። Okay እሺ፣ አንብብ።
እነዚያ ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ።
አዎ፣ ምንድን ነው ያለው? መጨረሻ መዝጊያ ነው። በነገራችን እነዛ ወዴት ነው የሚሄዱት? ወደ ዘላለም ቅጣት፣ ለዘላለም የሚቀጡበት። እነዛ ደግሞ ወደ ዘላለም ሕይወት። ስለዚህ ጻድቃንን በግልጽ ነው የሚያስቀምጠው። ይሄ የዘላለም እንደሆነ reward ምናምን እንዳልሆነ በፕሮቴስታንት ውስጥ ያለ የ reward የነጩ ዙፋን ምናምን የሚሉት አለ። ግን ይሄ አይደለም። የዘላለም ቅጣት ገሃነመ እሳት ነው።
አንተ የለም ብለን የምታምነው
Reward ማለት አንድ ኮከብ
አክሊል የለም ብለን
አክሊል እንላለን። ማለት አክሊል በቀኙ የገቡት፣ በቀኝ በኩል ያሉት እነርሱ አንዱ ጻድቅ ከሌላው ጻድቅ በክብር ይሻላል። አንዱ ከአንዱ ይበልጣል። ለምሳሌ ስለ ክርስቶስ አንገቱ የተሰየፈ አለ። Normal ደግሞ በክርስትና ሕይወቱ እያደገ እያደገ normal የሞተ አለ። ከዛ አንጻር አክሊል የምንለው በቀኙ የሚገቡት ወይም ደግሞ በቀኙ የሚወርሱ ዘላለም ሕይወት የሚወርሱት አንዱ ኮከብ ከሌላ ኮከብ እንደሚበልጥ ያንን የመንተኑ ነው እንጂ እዚህ ጋር ይሄ reward እንትን አይደለም ማለት ነው። ከዚህ አንጻር ተረጅ እዚህ ጋር ያለው የዘላለም ቅጣትና የዘላለም ሕይወት ጉዳይ ነው ትልቁ ነገር። እዚህ point ኡ ላይ ነው። እሺ ኑሐሚ። ስለዚህ ግን ፍየሎችን ምን ጠየቃቸው?
ሲቀጥል ያልገባኝ ነገር አለ፣ ግን እንቅልፍ ስለመጣ ነገ እንቀጥልበታለን። ችግር የለም። ወይም ደግሞ
ምናልባት የሆነ part የቱ ጋር ነው ያለው? 30 እንደውም 1 ዲናር የተሰጠው ከዛ በኋላ 2 ዲናር የተሰጠው ምናምን የሚል part ምን ላይ ነው?
እዛው ከፍ ብሎ
እዚሁ ላይ ነው?
እዛው ክፍል ላይ።
Okay፣ የማቴዎስ ወንጌል ምዕራፍ ስንት ነው?
እሺ።
25።
25።
እሱን ላንብበው maybe እንትን ካላላችሁ፣ ጊዜ ካልወሰድኩ።
እሺ።
እንዲህ ይላል።
ከ21 ጀምሮ።
ከ21 ልጀምረው።
እንትን
ጌታውም መልካም፣ okay፣ ከመጀመሪያ ጀምሮ ይሻላል። Maybe እንትን ታውቂዋለሽ ታሪኩን ኑሐሚን?
አዎ።
Okay፣ ምን ያደርጋል? ሲሄድ ለአንዱ አንድ፣ ለአንዱ ሶስት፣ ለአንዱ አምስት ነው የሰጠው አይደል? Okay፣ እንዲህ ላድርገው፣ ላንብበው። መጡና አለሽ ቀንዱና ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲህ ይሆናልና ለእያንዳንዱ አለ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያውኑ ሄደ ይላል።
እሺ።
አምስት መክሊት የነበረው አምስት መክሊት የተቀበለውም ሄዶ ነበረ፣ ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። አየሽ? ከዛስ ከብዙ ዘመንም በኋላ እነዚህ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የቀበረውም ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍኩ አለ። ከዛስ ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ በደስታ ግባ አለው። አየሽ፣ ብዙ ያፈራው ምን ተሰጠው? በብዙ ይሾማል። አምስት የተሰጠው ሌላ አምስት አደረገ። ከዛስ ሁለት መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩ አለ። ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አየሽ፣ ሁለት የተሰጠው ሁለቱን ያተረፈ፣ አምስት የተሰጠው አምስቱን ያተረፈ። ስለዚህ እነዚህ ሁለቱ ወደ ጌታቸው ገብተዋል። ከዛስ አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ፣ ፈራሁህም፣ ሄጄም መክሊቴን በምድር ቀበርኩት፣ እነሆ መክሊትህ አለ አለ። ጌታውን መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ። ይህ ሰውዬ መክሊት የተሰጠው ሰውዬ ነው። By the way መክሊት ያልተሰጠው ጌታ የሌለው ሰው አይደለም። ከዛስ ጌታውን መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳታጭድ ካልበተንኩባትም እንዳትሰበስብ ታውቃለህን? እንዳልሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር ወስዶ ነበረ። ስለዚህ መክሊቱን ውሰዱበት፣ 10 መክሊቱም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማልና፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል እያለ ይቀጥላል ማለት ነው።
ጥሩ፣ thank you ኤርሚ፣ በጣም አሪፍ ነጥብ ነው። እዚህ ጋር በደንብ እንድታስተዊ ወዴት ነው ማለት ለአንዱ አምስት ነው አይደል? ለአንዱ ሁለት፣ ለአንዱ አንድ። አምስት የተሰጠው ስንት ተደረገለት? አምስት ተጨመረ፣ 10 ሆኗል። ወዴት ግባ ተባለ? ወዴት ነው ግባ የተባለ ማለት እንድትመልሽ ነው። ወደ ደስታ እንዲገባ ነው አይደል? ይሄኛው ወደ ደስታ ህይወት እንዲገባ አዘዘው። Okay፣ ሁለተኛ ላይም ልክ እንደዛ
ገባ። በጣም ደስ አለው። ተመለሰ
አይደል? ከዛስ እሱንም ወዴት ግባ ነው የተባለው? ወደ ደስታ። Okay፣ የመጨረሻው ግን ከእጁ ተወሰደና ላለው ይጨመርለታል ተባለ። ከዛ እሱም ወዴት ነው የተደረገው? እጅ እግሩ ታስሮ ወደ ዘላለማዊ ቅጣት። አሁን reward ስለመውሰድና አለመውሰድ አይደለም እዚህ ጋር ለነዛ አሁን እዚህ ጋር በደንብ እንድታስተው የሚፈልገው ወደ ደስታው የገቡት አንዱ ስንት ይዞ ገባ? 10 አደል ነው? አንዱ ስንት ይዞ ገባ? አራት አደል? አንዱ ግን ተወስዶበት ጭራሹ ወዴት ነው የገባ? ወደ ደስታ ገብቷል?
ወደ እሳት።
አልገባም። ወደ እሳት ነው የገባው። ጭራሽ ወደ እሳት ነው እንጂ ወደ ደስታ። እዚህ ጋር ምን አይደለም ማለት ነው፣ ስለ reward አይደለም። ከዚህ ከአንድ መክሊት የወሰደው ጭራሹ ወደ ገሃነም የገባበት እንጂ ወደ ደስታ የመግባት ህይወት የለውም። እዚህ ጋር ላሉት ግን ያ ማለት ወደ ቀኙ የገቡት 10 የወሰደ አለ፣ በ10 የገባ አለ፣ በአራት ደግሞ የገባ አለ። በደስታው መንደር ገብቷል። ግን በክብራቸው አንዱ ከአንዱ ክብር እንደሚበልጠው በዛ ውስጥ ማለት ነው በሰሩት ጸጋ። ያ ማለት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 41 ላይ እንዲህ ይላል፣ የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያልና። የሙታን ትንሣኤ ደግሞ እንዲሁ ነው። የሙታን ትንሣኤ እንዲሁ ነው። መበስበስን ይዘራል፣ ባለመበስበስ ይነሳል ብሎ ይቀጥላል። በውርደት ይዘራል፣ በክብር ይነሳል። እዚህ ጋር በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ይህን ፍጥረታዊ ዓለም ትተን ሰማያዊን ለብሰን እንነሳለን። ስለዚህ ክብሩ የሚገቡት፣ sorry፣ ወደ ክብሩ የሚገቡት ደረጃ አላቸው። ያ ማለት አንዱ 10 ይዞ እንደገባ፣ አንዱ አራት ይዞ እንደገባ ሁሉ እዚህ ጋር ግን ከወጣሽ፣ ከዚህ መስመር ከወጣሽ ወደ እሳት ነው ማለት ነው፣ ወደ ዘላለማዊ እሳት። So በማቴዎስ ነው የጀመርነው እና ማቴዎስ 25 ላይ እችን ነጥብ ብቻ አንስቼ ወደ ዲያቆን ልሂድ፣ በደንብ ያብራራሉ እዛ ላይ ማለት ነው። አሁን የተጠየቁት ሁለቱም ማለት ነው፣ በሁለቱም side ኑሐሚንዬ ምንድን ነው የተጠየቁት? ተርቤ አብልታችሁኛል አይደል? ሁለቱም ፍየሎችም የተጠየቁት በጎችም የተጠየቁት። ታዲያ ፍየሎች ያላመኑት ከሆነ እንዴት ነው የሚጠየቁት? ሲጀመር ማለት እንዴት ተርቤ አብልታችሁኛል ይላችኋል ጌታ? ስራ ለምን ይጠየቃሉ? አላመኑም ከጅምሩ ከተባለ ማለት ነው። አላመኑም ካለ ይህ ሰው እንዴት ነው ስራ የሚጠየቁት? አንድ ሙስሊም ቢመጣ አሁን ስራ ይጠየቃል ማለት የተራበን ማብላት የተጠማ ነው አይጠየቅም። መጀመሪያ ምንን ነው የሚጠየቀው? ማመንን ነው የሚጠየቀው። ግን አሁን ጌታ ምን እየጠየቀ ነው? እነዚህ ያመኑት ናቸው። Okay፣ ሰው ምንን ይጠይቃቸዋል? ስራን። ልክ ከላይም እንዳብራራ መብራታቸውን የያዙ አሉ፣ መብራታቸውን ደግሞ ከዘይት ጋር ያልያዙ አሉ። እነዛ ቆነጃጅቶች ማለት ነው። ስለዚህ ከዛ አንጻር ይታያል። So ያመኑት ናቸው ልልሽ ነው። እና እግዚአብሔር ያክብርልን። መጠየቅ ትችላለሽ። ዲያቆን አሉ። ኤርሚ thank you። እና እኔ
ዲያቆን እግዚአብሔር ይስጥልን፣ ክህነት ይባርክልን። በጣም እናመሰግናለን።
አሜን አሜን።
እንወዶታለን።
We love you ዲያቆን።
ሰፋ አድርጎ ምናምን ያብራሩላት ያጎደልኩትን።
ምንም የጎደለ የለም። ብቻ I love you ዲያቆን፣ we love you። ደሞችን ቀርተው ደግሞ መከራ ያሳዩኛል፣ ግን ምንም ችግር የለውም። እኔ በ I love you አልደራደርም። ለዛ ነው። እሺ ዲያቆን እግዚአብሔር ይስጥልን። የያዕቆብ ላይ ያርግልን።
እዛም እዚህም ያላችሁ ሁላችሁም ደህና ደሩ። ኤርሚጋም ኑሐሚጋም መዝሙሬም ጋር።
ዲያቆን we love you።
እሺ ኑሐሚን፣ አሁን ሶስት አራት ጥቅስ ቶሎ ቶሎ ሰጥሻለሁ። ቶሎ ቶሎ ያዢ። በዚሁ ስለምናነብም እያነበብሽ መሄድ ትችላለሽ። እሺ okay። ቶሎ ቶሎ ስለምናገረው ቶሎ ቶሎ ያዢ። እዚህም እያነበብሽ ሂጂ። እነዚህ ጥቅሶች ይጠቅሙሻል። ስራ አያስፈልግም። እኛ ይኸውልሽ አንድ ነገር ስሚኝ፣ ስራ የምንሰራው ክርስቶስ በሰራው ነገር ለመጨመር አይደለም። መልካም ስራ የምንሰራው አንደኛ የክርስቶስ ስለሆነ አይደለ? የክርስቶስ መሆናችን በምን ይታወቃል? በመልካም ስራችን አይደል? ስራ የምንሰራው ደግሞ እምነታችን ያጋንንት እምነት አይደለም። እምነታችን ከመንፈስ ቅዱስ ያለ መንፈስ ቅዱስ የሚያግዘው እምነት ነው። Okay፣ ስለ ስራ የተጠቀሱ ሶስት ጥቅሶች ቲቶ ላይ፣ ቲቶ ምዕራፍ 3 ቁጥር 8 እንዲህ ይላል። አስተውይ። ቲቶ ምዕራፍ 3 ቁጥር 8 ቃሉ የታመነ ነው፣ ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ። አዩ፣ እግዚአብሔርን የሚያምኑት እኔና አንቺ ማለት ነን፣ ኤርሚ ማለት ነው። በመልካም ስራ በጥንቃቄ ምን እንዲሉ? እንዲጸኑ። እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህ መልካምና ለሰዎች የሚጠቅም ነው። እሺ፣ በምን እንዲጸኑ ነው የሚለው? በመልካም ስራ በጥንቃቄ እንዲጸኑ። ስለዚህ እስከ መጨረሻ የጸና እርሱ ይድናል አይደል የሚባለው? ስለዚህ እስከ መጨረሻው የምንጸናው በምንድን ነው? በመልካም ስራ ነው የምንጸናው ማለት ነው። በመልካም ስራ በጥንቃቄ ደግሞ ምንድን ነው ያለው? አስረግጠህ ተናገር ነው የሚለው። አስረግጠህ ተናገር፣ ሰነፍ ክርስቲያን እንዳይኖር፣ ስራ አያስፈልግም፣ መልካም ነገር አያስፈልግም የሚኖር እንዳይኖር በጥንቃቄ እንዲጸኑ ይላል። እዛው ዝቅ ብለሽ እዛው ምዕራፍ 3 ቁጥር 14 ላይ ደግሞ እንዲህ ይላል። ምዕራፍ 3 ቁጥር 14 ይኸው ቃሉ ምን ይላል? ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ ይላል። አይሹ ከወገናችን ያሉ ክርስቲያኖችን ነው። ከወገናችን ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ ምን ይላል? የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። ያሹ ስለዚህ ምን ሆኖ እንዳይቀሩ ይላል? ፍሬ ቢሶች ሆኖ እንዳይቀሩ። ክርስቲያን ሆኖ ፍሬ ቢስ መሆን ስላለ ፍሬ ቢስ ሆኖ እንዳይቀሩ ይላል። ምን ያርጉ ይላል? የግድ በመልካም ስራ ይጽኑ ይላል።
ጥቅሱን አንዴ ድገም።
ቲቶ ላይ ነው ያለው ኤርሚዬ። ቲቶ 3 ምዕራፍ ቲቶ ኧረ ኑሐሚን ጎበዝ፣ ምዕራፍ 3 ቁጥር 8 እና እዛው ምዕራፍ 3 ቁጥር 14። ኤርሚ ወዶታል ይሄን ጥቅስ ማለት ነው። እሺ፣ እና ስለዚህ ስለ አይሹ አይደለ በግድ መጽናት ይለዋል። በምን? በመልካም ስራ። ለምን ምን እንዳልነው ነው የሚለው ኑሐሚን እዚህ ጋር ፍሬ ቢስ። አይሹ ፍሬ ቢስ ሆነን መቅረት የለብንም። ፍሬ ቢስ እንዳልነው ምን እናደርጋለን ማለት ነው? እንሰራለን መልካም ስራ። Okay፣ ያዕቆብ 3:13፣ ያዕቆብ 3:13፣ ያዕቆብ 3:13 እንዲህ ይላል። ያዕቆብ 3:13 ከእናንተ ይላል፣ እንዲሁም ወንድሞች ሆይ በለስ ወይራን ወይም ወይን በለስ ልታፈራ ትችላለችን? ከጨው ውሃ ጣፋጭ ውሃ አይወጣምና አለና ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ ይላል። በምኑ? ስራውን ህይወቱን በጥበብና በየዋህነት ያሳይ። ከእናንተማ መሃል አስተዋይ የሆነ ሰው ምን ያርግ? ስራውን በጥበብና በየዋህነት ያሳይ ይላል። እሺ okay፣ ልጨምር። እሺ ይላል ሮሜ 11 ደግሞ እንሂድ። ሮሜ 11 እንዲህ ይላል። ሮሜ 11፣ ሮሜ 11 መዳን እንደሚታጣ መዳናችን ስለምናጣው በስራ እንተጋለን፣ በመልካም ፍሬ እንተጋለን። እሱ ላሳይሽ። ቁጥር 18፣ ከ18 ጀምሮ ሮሜ 11 ቁጥር 18 በምትመካባቸው ግን፣ ሮሜ 11 ቁጥር 18 በምትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ ይላል። ያላመኑት okay ተሰበሩ፣ ወጡ። አንተም ደግሞ ከእምነት የተነሳ ቆመሃል። ከምን የተነሳ? ከእምነት የተነሳ ቆመሃል አለና ግን ምን አለ መሰለሽ? ፍራ እንጂ የትዕቢትን ነገር አታስብ ይላል።
አንተ ከእምነት የተነሳ የቆምከው አምኛለሁ ድኛለሁ የምትለው ምን ይላል? ፍራ እንጂ የትዕቢትን ነገር አታስብ። ፍራ ማለት ማለት ነው ኑሐሚን፣ በትህትና አይደል? ራስን ዝቅ አድርገህ በትህትና፣ በትዕቢት ሳይሆን በትህትና ኑር። ለምን አለ መሰለሽ? እግዚአብሔር እንደተፈጠሩት ለነበሩ ቅርንጫፎች ያራራላቸው ካልሆነ እነዚህ ለተቆረጡት ማለት ነው፣ ለተሰበሩት ለእነሱ ካራራ ለአንተ ደግሞ ምን አይለልህም? አይራራልህምና። አዩ አንተን የሚቆርጥሃል ነው። ትዕቢተኛ ከሆንክ በትህትና ማትመለስ ከሆነ አንተ ራስህ ትቆረጣለህ ይላል። ቀጠለና እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው፣ ተሰብረው በወደቁት። በቸርነቱ ግን ይላል እዚህ ጋር፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ምን ትላለህ ይላል?
ትቆረጣለህ።
ትቆረጣለህ። እነዚያ ደግሞ ይላቸዋል ተሰብረው የወደቁትን፣ እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ፣ እግዚአብሔርን መልሶ ሊያገባቸው ይችላል። እሹ በንስሐ ቢመለሱ መልሰው ይገባሉ። አንተ ግን አምኛለሁ ድኛለሁ እየተመጻደክ በትዕቢት ብትመላለስ አንተ ራስህ ምን ትላለህ? ትቆረጣለህ ይላል። ስለዚህ መዳናችን እናጠዋለን ማለት ነው። ምን ካላለን? በመልካም ስራ በመልካም ፍሬ ካልተገለጠ፣ ካልጸናን፣ በመንፈሳዊ ፍሬ ካልበረታም ማለት ነው። እሺ ቶሎ ቶሎ ጥቅሶች እያሰንበኩ ሂድና ከዛ ወደዛ ሄዳለሁ ማለት ነው። ገላትያ 6:8፣ ገላትያ 6:8 እንዲህ ይላል። ገላትያ 6:8 ይኸው ምን ይላል? እግዚአብሔር አያዘበትበትም። ሰው የሚዘራውን ሁሉ ያንኑ ያጭዳል። ሰው የሚዘራውን ሁሉ ያንኑ ያጭዳል አይደለ?
አዎ።
ሰው የሚዘራውን የተባለ አስተውይ። ሰው የሚዘራውን ሁሉ ያንኑ ያጭዳል። Okay። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ይላል። ምን ማለት ነው? በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ማለት ነው። በስጋ ስራ የሚመላለስ አይደል? በመልካም ምግባር የማይመላለስ መበስበስን ይበሰብሳል ማለት ነው። ስጋው ይፈርሳል ምናምን ማለት ነው አይደለም እኮ አይደል? በቃ ምን የለውም ነው፣ ዳግም እንትን የለውም፣ የዘላለም ሕይወት የለውም። ምክንያቱም በመንፈስ የሚዘራው የዘላለም ሕይወት አለው ይላል። አይሹ
አዎ።
በስጋ የሚዘራ ግን የስጋን ባህሪ የሚያደርግ የስጋን ፍሬ የሚያደርግ ግን መበስበስን ወይም የዘላለም ሞትን ያጭዳል። ይኸውልሽ ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት ይላል። ምን እናድርገው ይሄንን?
ጥቅሱን አንዴ ደግሞ ይላል።
ኤርሚማ ወደድ ወደድ የሚያደርጋትን ያስደግማል።
ገላትያ
ገላትያ 6 8 እና 9 ኤርሚዬ።
ገላትያ 6 8 እና 9።
ከ8 እስከ 9። አዎ። Okay፣ በጣም አሪፍ። እሺ ቆላስይስ 3:25፣ ቆላስይስ 3:25፣ ቆላስይስ 3:25 ደግሞ እንዲህ ይላል። ቆላስይስ 3:25 እስቲ እዩም እንደሚል ከጌታ ዘንድ ይላል ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። አስተውይ፣ ለሰው ሳይሆን ለጌታ እንደምታደርጉት የምታደርጉትን ሁሉ በትጋት አድርጉት። አይደለ? ስራ ስሩ ማለት አይደል?
ርዕሱ ልክ ነው። 3:25።
ከ3 ከ20 ፍቅራችን፣ ትህትናችን፣ መንፈሰ መልካም መልካም ስሮቻችን አሉ። እነዚህ ለጌታ ብለን የምናደርጋቸው okay። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁ ይላል። የምናደርገውን ተግተን ስላደረግን ከጌታ እንቀበላለን የርስትን ብድራት። ርስት ማለት የምንወርሰው የምናገኘው ነገር ነው አይደል?
አዎ።
Okay። የምታገለግሉ ጌታ ክርስቶስ ነው አለና የሚበድልም ይላል። ይኸው የሚበድልም የበደለውን በብድራት ይቀበላል፣ ለሰው ፊትም አድሎ የለምና ይላል። የሚበድል የተባለው ምን አይነት ሰው ነው? ይሄ እኮ ላመኑ ክርስቲያኖች ጻፈ እኮ ለቆላስይስ ሰዎች አዩ። ስለዚህ የሚበድልም የበደለውን በብድራት ይቀበላል። ስለዚህ መልካም በመስራት ትጉ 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 እያለ ይናገራል። በተለይ እንትና ቅዱስ ጳውሎስ በአንደኛ ቆሮንቶስ 9:27፣ ቶሎ ቶሎ ልስጣውን። አንደኛ ቆሮንቶስ 9:27፣ አንደኛ ቆሮንቶስ 9:27 እንዲህ ይላል። እሺ እንዲሁም ይሄን ላሳይሽ፣ በጣም አሪፍ።
ከቁጥር 24 ጀምሮ ላንብብልሽ። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስ እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። እሺ፣ ነገር ግን ሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ሲል ከየት ነው የሚጣለው? ኑሐሚን፣ ሌሎች ከሰበኩ በኋላ ይላል። ምን ብሎ ነው የሚሰብከው ቅዱስ ጳውሎስ? ወደ ክርስቶስ መንግስት ኑ፣ የዘላለም ሕይወትን አግኙ አይደለም የሚለው? እሱ ከሰበከው ወንጌል፣ እሱ ከሰበከው መንግስት እንዳልጣል ደግሞ ይላል። እንዳልጣል ማለት ነው ሽልማት እንዳይቀርብኝ ማለት ነው። አዎ፣ ይሄ ስለ ሽልማት ነው።
እንዲሞት ማለት ነው። ማለት መንግስተ ሰማያትን ሳይወርስ ለሌሎች
No, no, no። የዘላለም ሕይወትን እንዳላጣ እያለ ነው ማለት ነው። አየሽ?
አዎ።
እንጂ አሁን እዚህ ጋር አሁን የሽልማት የአክሊል ጉዳይ አይደለም። ምክንያቱም ምንድን ነው የሚለው? የተጣልኩ ነው የሚለው አይደለም? አዎ። ስለዚህ መጣል አለ፣ የዘላለም ሕይወት ማጣት ስላለ ምን አደርጋለሁ አለ? ስጋዬን እየጎሰምኩ አስገዛዋለሁ አለ ማለት ነው። አየሽው? ስጋዬን መጎሰም ማለት ነው የስጋ ፍቃድሽን ለነፍስሽ ማስገዛት ማለት ነው። በጾም፣ በጸሎት፣ በመልካም ነገር ለሰዎች በመርዳት፣ በማካፈል ማለት ነው። በአገልግሎት በመትጋት ማለት ነው። ግልጽ ነው። እሺ፣ አዲሱ መደበኛ ትርጉም ቅድም ያልኩሽን ላሳይሽና ይሄ አዲሱ መደበኛ ትርጉም ማቴዎስ ወንጌል ወንድማችን ሜሎስ የሚጋጭበትን፣ ጠቅላላ የተጋጨበትን ከመጽሐፍ ቅዱሱ ከራሳቸው ከፕሮቴስታንቶች በጌታ አለን ከሚሉት ሁሉ ጋር እንዴት እንደተጋጨ ላሳይሽ። ወይ ይሄ መጽሐፍ አይቀበለውም ወይ ደግሞ አላነበበውም። Maybe እሱ ተሐድሶ ስለሆነ maybe የራሱን አስተምሮ ነው እንጂ maybe አላቅም። እንግዲህ በእርግጥ እንደሱ የሚያምኑ ብዙ ፕሮቴስታንቶች አሉ። ማቴዎስ ወንጌል ምዕራፍ 25 እኛን አይመለከትም የሚሉ ብዙ አሉ። እኛ already በንጥቀት ተነጥቀናል፣ እኛን አይመለከትም ይሄ በቀኝና በግራ የሚለው ነገር። እነዛ ቆነጃጅት የተባሉት እነማን ናቸው የሚለውን ከእሱ ልጀምርልሽ። እሺ፣ ይኸው እዚህ ጋር ማብራሪያው የሚላ መሰለሽ፣ ቆነጃጅት የተባሉት እነማን ናቸው? እሱ የመለሰልሽ መልስ እንግዲህ እንዳለ ይሁንና ግድ የለም፣ ግን ቆነጃጅት የተባሉት እነማን ናቸው የሚለውን ላሳይሽ። አዲሱ ትርጉም እጅሽ ላይም ስላለ እሺ፣ እንዲህ ይላል ቁጥር 25። እሺ፣ ይኸው 10 ልጃገረዶች ይላል አይደለ? ማብራሪያው ይኸው 10 ልጃገረዶች ሙሽራይቱ ሙሽራው አንድ እንድትቀበል የሚያዘጋጇት ሴት ሚዜዎች ናቸው። መብራታቸው በረጅም እንጨት ጫፍ ላይ በዘይት የተነከረ እራፊ ጨርቅ የተጠመጠመበት ማብሪያ ነው ይልና ዘይት የተባለው ምንድን ነው ይላል? ይኸው እዚህ ጋር ዘይት የወይራ ዘይት ነው። ምሳሌው ምንድን ነው ይላል ኑሐሚን? በዚህ በአዲሱ መደበኛ ትርጉም ላይ ምሳሌው እውነተኛ እምነት፣ ጽድቅንና በአማኙ ዘንድ የመንፈስ ቅዱስ መገኘት ያመለክታል ይላል። እሺ፣ ስለዚህ ሰነፍና ልባሞች የተባሉት እነዚህ ማን ናቸው ማለት ነው? ክርስቲያኖች የነበሩ ናቸው እንጂ ሰነፎቹ ክርስቲያን ያልነበሩ ያላመኑ አይደሉም። ምክንያቱም ሰነፎቹም ክርስቲያኖቹ ሰነፎቹ ልባሞቹ ምን ይዘው ነበር ይላል? ዘይት አይደለም የሚለው አይደል? ኑሐሚን ስታነቢው አንቺ ደከመሽ፣ እንቅልፍሽ በጣም መሰለኝ፣ ላቁም።
No, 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 no፣ አይ እየሰማሁ ነው።
እሺ፣ ሰነፎቹም ልባሞቹም ምን ይዘው ነበረ? ዘይት አይደል?
አዎ።
የዘይቱ ምሳሌ ምንድን ይላል? ይኸውልሽ ዘይቱ እውነተኛ እምነት፣ ጽድቅንና በአማኙ ዘንድ የመንፈስ ቅዱስን መገኘት ያመለክታል ይላል። Okay፣ የተቃጠለው ክር ወይም ጨርቅ ኩስትራው እያስወገዱ ዘይት ጨመሩበት ማለት ነው እና ላይበቃ ስለሚችል ሲል ይላል ፋናዎቹ እየበሩ እንዲቆዩ ከተፈለገ ብዙ ዘይት ያስፈልጋቸዋል። ዘይቱን በተወሰነ ደቂቃ መተካት ነበረበት። የአስሩ ልጃገረዶች ምሳሌ ይላል እዚህ ጋር የአስሩ ልጃገረዶች ምሳሌ በእምነት መጽናት አስፈላጊ እንደሆነና በመንፈሳዊ ረገድም ዝግጁነት የሚጠይቅ መሆኑን ያመለክታል ይላል። ስለዚህ አስሩ ምንድን ናቸው ይላል? ያመኑ ክርስቲያኖች ነበሩ ይላል። በኋላ ግን ልዩነታቸው ምንድን ነው? እነዚህ በእምነት መጠንከርና እስከ መጨረሻው መጽናት አለመጽናት። ይኸው ዘወትር ተዘጋጅቶ በመጠበቅ የሚያስፈልግ ነው፣ ክርስቶስ ዳግም በሚመጣበት ቀን ስለማይታወቅ ይላል። ጌታ በዚህ ክፍል የሰጠው የአስሩ ቆነጃጅት ልጃገረዶች ምሳሌ አማኞች ለዳግም ምጽአት ምን ያህል መዘጋጀት
ይሄ ግን የእኛ ነው።
ይሄ ፕሮቴስታንቶች የእናንተ ነው።
እሺ።
Yeah፣ ሜሎስ ተሐድሶ ነው። እኔ አሮ ነው ቅድም እንዴት ብሎ አንድ ነን፣ መካነ ኢየሱስም ሁላችንም አንድ ነን በጌታ ነን ሲልሽ ግን ፈጽሞ ይህን ትምህርት ከእሱ ጋር አይገናኝም። ሰው አስርቱ ቆነጃጅት ክርስቲያኖች ናቸው። ግን ልዩነቱ ምንድነው? ዘይት የተባለ እነዛ ሰነፎቹ በምግባር በሃይማኖት መጽናት አቅቷቸው ዘይታቸውን ጨረሱ ማለት ነው። ይኸው ምን ይላል? ይኸው ቆነጃጅቶች ልጃገረዶቹ ምሳሌ ይላል አማኞች ናቸው ይላል። ይኸው አማኞች ለዳግም ምጽአት ምን ያህል መዘጋጀት እንዳለባቸው የሚያስረዳ ነው። ይህ ቃል አስቀድሞ ለከበሩት መለኪያ ነበር ይላል፣ ያስቀምጥልሻል። Okay፣ እዚሁ ደግሞ የእናንተ መጽሐፍ ላይ ማቴዎስ ወንጌል ምዕራፍ 24 ወንድሞች ለወንድሞች አይደለም የሚለው? ከነዚህ ለታናናሽ ወንድሞች አይደለም የሚለው አይደል? ማሚ እነሱ ማን ናቸው አለሽ? የሆኑ ሰዎች ናቸው አለሽ አይደል? ለሁሉ አይደለም አይደል ያልሽ? አንቺ ለሁሉ ነው ስትይው አልነበረ? ሁሉን አይመለከትም፣ የሰው ልጅን ሁሉ አይመለከትም ሲልሽ ነበር አይደል? እሺ፣ ግን እንደሚመለከት ያው መጽሐፍ ቅዱሱ የፕሮቴስታንቶቹም ይላል ይኸው እዚህ ጋር። እሺ፣ የማቴዎስ ወንጌል ምዕራፍ 25። እሺ፣ ለፍርድ የሚያበቃው መመዘኛ ቀደም ብሎ በሚከሰተው ታላቅ መከራ ይልና ከነዚህ አነስተኛ ከሆኑት ወንድሞቼ ማለቱ ይላል ለተባሉት ለአይሁድ ወገኖች በሚደረገው አቀባበል ላይ የተመሰረተ ይሆናል። እንግዲህ አንድ ሰው ድነትን የተቀበለ ወይም ያልተቀበለ መሆኑ የሚታወቀው ለአይሁድ ሕዝብ ባለው አመለካከትና በሚያደርገው እንክብካቤ ነው ይላል። ከዛ ምን ይላል? ወንድሞቼ የሚላቸው አጠቃላይ የሰው ልጆችን ነው ይላል። አዩ፣ ወንድሞቼ የሚላቸው አጠቃላይ ማለት ነው የሰው ልጆችን ነው እንጂ በስጋ ዝምድና ላይ የተመሰረተው አይደለም። ስለዚህ በምንም አይነት ችግር ውስጥ ያሉ መሰረታዊ ፍላጎት የማያገኙ ሰብአዊ ፍጥረትን ፍጥሩ ቀርቦ የመርዳት ኃላፊነት ከእውነተኛ አማኝ ሁሉ የሚጠበቅ ነው ይላል። ቅድም ሜሎስ ወንድማችን ምንድን ነው ያለሽ? ሁሉን አይመለከትም አይደለሽ? አማኞች አይሹ አይልም፣ ግን ይኸው የፕሮቴስታንት መጽሐፍ አይልም። ስለዚህ መጽሐፍሽን አንቺም ጠንቅቀሽ ልታውቂ ይገባል። So ወደ መጽሐፍ ቅዱሱ ቃል እንመለስና ይሄ ላሳይሽ ፈልጌ ነው። ማቴዎስ ወንጌል ላይ ያለው ግን ምዕራፍ 25 ላይ ያለው ግልጽ ነው። መጽሐፍ ቅዱስን ስንመለከተው አንደኛ ያመኑ መሆኑን የምታውቂው በምንድን ነው? ይኸው እዚህ ጋር እሺ፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። ማን ነው የሚለው? አሕዛብ ሁሉ። አስተዊ፣ አሕዛብ ማለት ነው። በዚህ ክፍል ድምፅሽ ርቋል። አሕዛብ
አይሰማም። ያላመኑ።
ያላመኑ ብቻ ናቸው እንደሚሰበሰቡት። ምክንያቱም የዳግም ምጽአት ቀን ነው። አሕዛብ ሁሉ ነው የሚለው።
አሕዛብ የተባሉት ከአይሁዳውያን ውጭ ያሉት ማለት ነው። ማለት አሁን
አይ ሁሉም ነው የሚለው። ሁሉም ይሰበሰባሉ ነው የሚለው።
አሕዛብ ሁሉ
የፍርድ ቀን እኮ ነው።
ማለት በመጽሐፍ ቅዱስ አሕዛብ ማለት ከአይሁዳውያን ውጭ ያሉ ህዝቦች አይደሉ?
እስቲ አንድ ምሳሌ ልስጥሽ። ችግር የለውም ችግር የለውም። አሚንዬ፣ አንድ ጥቅስ ልስጥሽ።
እሺ።
መዝሙረ ዳዊት መዝሙር 66 ቁጥር 8ን አንብቢልኝ። መዝሙረ ዳዊት መዝሙር 66 ቁጥር 8ን አንብቢልኝ።
166 ቁጥር ስንት?
66 66።
እሺ፣ 66 ስንት?
66 ቁጥር 8 መዝሙረ ዳዊት።
እሺ።
ኤርሚ እናስገባልሻለን ወደፊት።
አሕዛብ ሆይ አምላካችንን ባርኩ።
አሕዛብ ሁሉ አሕዛቦች አይደለም ምንድን ነው የሚለው? አሕዛብ ሁላችሁ አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውን ድምፅ አሰሙ። እነዚህ ማን ናቸው? ያላመኑ፣ ያመኑ፣ እግዚአብሔርን የሚያውቁ ወይስ የማያውቁ? የማያውቁ እግዚአብሔርን አመስግኑ ይባላሉ እንዴ? ስለዚህ ሁለት ትርጉም አለው እሺ፣ መጽሐፍ ቅዱስ አሕዛብ ኑሐሚንዬ። አንደኛው ጠቅላላ አሕዛብ ማለት ህዝብ ማለት ነው። አሁን መዝሙረ ዳዊት ላይ እንዳነበብሽው ህዝቦች ሁሉ እያለ ነው። ገባሽ? ስለዚህ አሕዛብ ሲባል ማለት ነው። ለምሳሌ እግዚአብሔር እኮ የአሕዛብ አምላክ ነው ይላል።
አንድም የሁሉ አምላክ ነው። አንድም ደግሞ ምንድን ነው? አሕዛብ ያላመኑም አሉ። ያላመኑ አሕዛብ ይባላሉ። ጠቅላላ ደግሞ ህዝብም ያመኑትም ያላመኑትም ሁሉ አንድ ላይ ምን ተብሎ ይጠራሉ? አሕዛብ ተብሎ ይጠራሉ ማለት ነው። ገባሽ? ህዝቡ ጠቅላላ ማለት ነው። እሺ እንዲህ ይላል አሁን አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎቹን በቀኝ ፍየሎቹን በግራ ቆማቸዋል። አስተውይ አሁን በጎቹን በቀኝ ፍየሎቹን በግራ። ንጉስም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ አለና ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ እያለ ይሄዳል አይደል? አሁን እነዚህ ሰዎች የጠየቁት ምንድን ነው? እምነት ወይስ ስራ?
ስራ።
ስራ አይደለ? ስራ። Okay። በተመሳሳይም እነዛ ደግሞ ፍየል የተባሉት ደግሞ ምንድን ነው የጠየቁት? እምነት ወይስ ስራ?
እንዴ እንደዛ ከሆነ ታዲያ አህዛብ ሰርተው ይጸድቃሉ ልትለኝ ነው? በስራ ብቻ?
No, no, no፣ no። ይኸውልሽ እዚህ ጋር በደንብ አስተውይ ኑሐሚን። እዚህ ጋር አህዛብ የተባሉት በእግዚአብሔር ያመኑት ናቸው፣ ክርስቲያኖቹ ናቸው። Okay፣ እነሱ ናቸው ጥያቄ ይቀርባላቸው። እነዛም ያላመነማ ተፈርዶበታል እኮ already በፍርድ ውስጥ አይደል እንዲ ያለው አይደል? ያላመነ ሰው ምን ተብሎ እንዲያላረክም እንዲያላረክም ይባላል? Already እኮ ተፈርዶበታል አይደል? ከአማኝ እኩል ለእነሱ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ተብሎ ይጠየቃሉ እንዴ? የማያምኑበትን ጌታ ያላወቁትን ጌታ አይጠይቃቸውም አይደል? እሺ አስተውይ። ጥያቄው ምክንያቱ አንድ አይነት ነው። ላመኑትም አምነው ደግሞ በምግባርና በመልካም ሕይወት ላልተመላለሱ የጠየቁም ጥያቄ አንድ አይነት ነው። ሁለቱም የጠየቁት ጥያቄ ምንድን ነው? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ነው አይደለ? ላላመነ ሰው ጥያቄ ይጠይቃሉ? አሚን። ላላመነ ሰው ከመነሻው ላላመነ ሰው የታለ ተርቤ ያበላሁኝ፣ የታለ ተጠምቼ ያጠጣኸኝ ይባላል? ላላመነ ሰው
አይባል።
አይባልም። ስለዚህ ይኸውልሽ ምን አለ? እነርሱ መልሰው ይላል እነዛ ፍየሎቹ ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተንህ አገለገልንህ ይሉታል። ያን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይላል። አያችሁ፣ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት። Okay። ስለዚህ እነዛም እነዚህ የጠየቁት እነዛ አድርጋችሁታል ይባላሉ። ጻድቃን ትሑታን ናቸው። ኧረ አላደረግንም ሲሉ ጌታ ግን ይመሰክርላቸዋል። አድርጋችሁታል ይላቸዋል። እነዚህ ግን አላደረጋችሁትም ይላቸዋል። ያላመኑበትን ነገር አድርጎ ለምን አላደረጋችሁ ተብሎ ይጠይቃሉ እንዴ? ኑሐሚን?
አይ።
ከመነሻውም የተራበ ማብላት፣ የተጠማ ማጠጣት በጌታ ስም ስለ ጌታ ብሎ ማድረግ ያላመነ ሰው ያደርገዋል እንደ ይሄንን?
አያደርገውም።
ምክንያቱም ምንድን ነው የሚለው? ለእኔ ደግሞ አላደረጋችሁትም። አይሹ ለእኔ አይደለም የሚለው። ለክርስቶስ ብሎ የሚያደርግ ማን ነው? ያመነ ወይስ ያላመነ?
ያመነ።
ያመነ። ስለዚህ ለክርስቶስ ብሎ ክርስቶስን አምኛለሁ አውቄያለሁ እያለ ግን ለክርስቶስ ብሎ በመልካም ምግባር በመልካም ፍሬ የማይገለጥ ይኸው የዘላለም ድነቱን ሕይወቱን ያጣል። ለክርስቶስ ብሎ ደግሞ በመልካም ፍሬ የሚመላለስ፣ ፍሬ በማፍራት ደግሞ የሚመላለስ ደግሞ የዘላለም ሕይወትን ደግሞ ወደ ተዘጋጀለት ርስት ይገባል ማለት ነው። እዚህ ጋር ወንድ ለእነዚህ ታናሾቹ የሚለው ለሁሉ ለቃ ላጡ፣ ለተቸገሩ፣ ለተራቡ፣ ለተጠሙ ማለት ነው። By the way አዲሱ መደበኛ ትርጉም እንደዚህ ብሎ ነው የሚፈታው። አንቺም እንደዛ ብለሽ ቅድም የፈታሽው አይደለ?
አዎ።
እሱ አይደለም ማለሽ እንጂ ሰው ይሄን በደንብ እንድታስብ ያስፈልጋል። ለዚህ ነው ይኸውልሽ ሉቃስ ወንጌል አንድ ክፍል ላሳይሽ። ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ሉቃስ ወንጌል ላይ የሉቃስ ወንጌል ምዕራፍ 14 እንዲህ ይላል። የሉቃስ ወንጌል ምዕራፍ 14 ከቁጥር ስንት ነበር? 12 yeah እሺ፣ ይኸው የሉቃስ ወንጌል ምዕራፍ 14 ከቁጥር 12 የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረክ ጊዜ፣ ምሳ ወይም እራት ባደረክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችንና ወንድሞችን ዘመዶችን ባለጠጎች ባለጎረቤቶችን አትጥራ። ወይም ዝግጅት ስታደርግ ድግስ ስትደግስ እንዲያው በቃ ወዳጆችን መብላት የሚችሉትን መጠጣት የሚችሉትን እንደ እነ ኤርሚ ያሉትን ሀብታሞች አትጥራ ነው። ገባሽ? አትጥራቸው እነ ኤርሚን። ማንን ጥራ ይላል? ነገር ግን ግብዣ ባደረክ ጊዜ ድሆችንና ይላል አይሹ ድሆችንና ጉንድሾችን አንካሶችንም ዕውሮችንም ጥራ። የሚመልሱ ብድራት የላቸውም አይደለም? ምን አላቸው? ምንም የላቸውም። መንገድ ላይ ወደቀን ሰው ብታበየው መልሶ በሬ አርዶ ያበላሽ። ኤርምን ብትጠሪው ነገ ሁለት በሬ ቤትሽ አምጥቶ እንዲያውም የበሬ እርባታ ይጀምራል፣ እንኳን ከመብላትም አልፎ አይሹ። ስለዚህ ምን አለ ጌታ? ድሆችን ግን እነዚህ ጉንድሾችን፣ አይናቸው የፈረጠ አንካሶችን ጥራ፣ አብላ ቤት፣ የሚመልሱ ብድራት የላቸውም እና አንተ ምን ትሆናለህ? ብፁዕ ትሆናለህ። አይሹ አንተ ግን ብፁዕ ትሆናለህ። ብፁዕ ማለት ምስጉን ማለት ነው። የተከበረ ምስጉን ማለት ነው። ኛው በትንሣኤ የሚመለስለት ሰው ያመነ ነው ወይስ ያላመነ?
ያመነ።
ስለዚህ ጥያቄው የሚቀርበው ላመኑት ነው ወይስ ላላመኑት?
ላመኑት።
ላመኑት ነው። ያላመኑትማ በፍርድ ውስጥ ናቸው already። ግልጽ ነው አይደል?
አዎ።
እና እንግዲህ ኤርሚን ደግሞ እንዳትጠሪው ማለት አይደለም፣ ጥሪው አልፎ አልፎ ነው፣ ግን ሁሌ እንዳትጠሪው። የመጨረሻው የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ነው። እሺ ማሳየሽ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 እንዲህ ይላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን አይሹ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። አይሹ ያ ቅርንጫፍ በምን ያለው በክርስቶስ ላይ በእኔ ያለውን አይደለም የሚለው። በቃ ስለዚህ ፍሬ በክርስቶስ ላይ ሆኖ ፍሬ ካላፈራ ጊዜ ይሰጠዋል፣ እድሜ ይሰጠዋል። ያለበዚያ ግን ምን ይደረጋል? ይቆረጣል። Okay። ለዚህ ደግሞ ማስረጃሽ ማን ነው መሰለሽ? እዛው ሉቃስ ወንጌል ላይ እንዲህ የሚል ደስ የሚል ታሪክ አለ። የሉቃስ ወንጌል ምዕራፍ 13 እንዲህ ይላል። ይኸውልሽ የሉቃስ ወንጌል ምዕራፍ 13 ቁጥር 7፣ ሉቃስ ወንጌል ምዕራፍ 13 ቁጥር 7 ሰው ስለ ካደ ብቻ አይደለም ከዘላለም ሕይወት የሚነቀለው የሚቆረጠው፣ ፍሬ ስላላፈራ ይቆረጣል። By the way በምግባር በሃይማኖት በመልካም ፍሬ ስላልተመላለሰ ይቆረጣል። ቅድም ወንድማችን በመካድ ብቻ ነው ያለሽ። ሰው በኃጢአት እየተመላለሰ ንስሐ ካልገባ መልካም ፍሬ ካላፈራ ይቆረጣል። Okay ማስረጃ እንስታ። ሉቃስ 13 7 እንዲህ ይላል። ጌታ በምሳሌ እንዲህ አለ። ከቁጥር 6 ይህንንም ምሳሌ አለ ጌታ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱ ታጎሳቁላለች አለው። እርሱ ግን መልሶ ጌታዬ ሆይ ዙሪያን እስከተኮትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ዕድሜ ስጣት፣ እራራላት፣ ወደፊት ብታፈራ መልካም ነው፣ ደህና ነው። ያለበለዚያ ግን ምን ታደርጋታለህ ይላል፣
ትቆርጣታለህ።
ትቆርጣታለህ። ስለዚህ ፍሬ ያለማፍራትም ያስቆርጠናል። ኑሐሚን ፍሬ ካላፈራን ንስሐ ካልገባን ተቆራጮች ነን። የመጨረሻው ማጠቃለያ ራእይ ዮሐንስን እሰጥሽና አቆማለሁ። ዮሐንስ ራእይ ምዕራፍ 2 እንዲህ ይላል። ዮሐንስ ራእይ ምዕራፍ 2 ጌታ እንዲህ ይላል ሲናገር ምዕራፍ 2 ቁጥር 5 ይሁ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ ይላል። የኤርሚ ጥያቄ ባለፈው ከሆነ ወንድማችን ጋር ሲያወራ እዚህ ጋር የቤተ ክርስቲያን መልአክ ሲባል ምን ይመስልሻል ኑሐሚን?
እስኪ ጨርሰውና።
መልአክ ሲባል እዚህ ጋር መልአክ አይደለም። እሺ መልአክ ማለት እንደነ ሚካኤል እንደነ ገብርኤል ማለት አይደለም። ለቤተ ክርስቲያኑ አለቃ ማለት ነው። በመጽሐፍ ቅዱስ የቤተ ክርስቲያን አለቆች መልአክ መልአክ ተብለው ተጠርተው ያውቃሉ። ምክንያቱም ይላል ወደ ኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ እያለም ለይኸው በሰምርኔስ ወዳለው ወደ ቤተክርስቲያን መልአክ። አሁን በኦርቶዶክስ ተዋሕዶ ቤተክርስቲያን የአንድ ቤተክርስቲያን አስተዳዳሪ ወይም አለቃ ለምሳሌ እኔ ያለሁበት ቤተክርስቲያን መልአከ ታቦር ይባላሉ። ቤተክርስቲያኑ ስሙ ደብረ ታቦር ይባላል። እግዚአብሔር አብ አይሹ የቤተክርስቲያኑ አለቃ ስም ደግሞ መልአከ ታቦር ይባላሉ። መጽሐፍ ቅዱሳዊ ነው ያው እና መልአክ ይለዋል። ከዛ እንዲህ ይላል ለቤተክርስቲያኑ አለቃ በቀኝ እጁ ሰባትን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይልሃል። ክርስቶስ እንዲህ ይልሃል፣ ምን ስራህንና ድካምህን ትዕግስትንም አውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆን ሐዋርያትን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምህም። ዳሩ ግን እምነቅፍብህ ነገር አለኝ፣ የቀደመው ፍቅርን ትተሃል። እሺ እንግዲህ ከወዴት እንደወደክ አስብ፣ ንስሐም ግባ፣ የቀደመው ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝን ከስፍራው እወስድብሃለሁ ይላል። መቅረዝ ማለት መቅረዝ ካለ መብራት አለ አይደለ? ጨለማውን ያበራል ማለት አይደለ? ኑሐሚን መቅረዝሽ ከተወሰደብሽ ጨለማ ውስጥ ነሽ ማለት ነው አይደል? ጨለማ ደግሞ ምንድነው? የዘላለም ሞት ነው አይደል? ስለዚህ አንድ ሰው ስለ ካደ ብቻ አይደለም፣ ንስሐ ስላልገባም ስለሰራው በደል ኃጢአት፣ ስለ ድካሙ መቅረዙ ይወሰድበታል ማለት። ስለዚህ በንስሐ መትጋት አለበት። ንስሐ መግባት ግን የማን ፋንታ ነው? መንፈስ ቅዱስ ንስሐ እንዲገባ ልቡን ይመረምረዋል፣ ያስነሳዋል፣ ያበረታተዋል። እሺ በጀ ብሎ ግን ማዳመጥ የማን ፋንታ ነው? የእኔም የአንቺም ድርሻ ነው ማለት ነው። እግዚአብሔር ይስጥልኝ።
አሜን።
ቃሎት ያሰማልን መምህራችን።
ኧረ ኤርሚታው በኋላ በሬ ግዛ እንዳልክ ነው መርምራችን እያልክ እኔ እንደሆነ አልተውክ።
በሬ ግዛ ይላል።
ለሰርጌ እኮ በሬ ትገዛለህ እንዴ? ዝም ብሎማ መምጣት የለም። ዝም ብሎ መቀመጥ መግቢያ ከአንተ
ለሰርግማ አልቀርም መዝሙሬ እዛው ነው አይደል የምታገባው?
ኢትዮጵያ ነው እንጂ እመጣለሁ እኮ።
እዛው አክብረን ትመጣለህ። ምን ችግር አለ? ላክልኝ። ምንድን ነው?
የአንተ መግቢያ እንደውም በሬ ነው የሚሆነው። በሬ ይዘህ ነው መግቢያ ከአንተ ካርድ።
ኧረ ገዛለሁ፣ ግን እዛ በመጣ ከሆነ ነው መዝሙሬ።
አይ ኢትዮጵያ ነው የሚሆነው። ሰብሰብ ብለን በደንብ እግዚአብሔር ያድርሰንና
እግዚአብሔር ይፍቀድ።
አሜን አሜን አሜን። እሺ ኑሐሚንዬ አደከምንሽ። Hopefully ጥሩ ነገር at least ማነጻጸር ችለሻል ብዬ አምናለሁ። ስለዚህ ማቴዎስ ወንጌል ምዕራፍ 10 ላይ እነዛ ታናናሽ የተባሉት እነማን ናቸው ማለት ነው? ይህን ጥቅስ ጠቅሶ የሆነ ሰው የሆነ ፓስተር ለእኔ ብር ብትሰጡኝ ማለት ነው ብሏል። ለእኔ ለምሳሌ ብር ብትሰጡኝ፣ ለእኔ መኪና ብትሰጡኝ፣ ለእኔ ቤት ብትሰጡኝ፣ መሬት ብትሰጡኝ ጌታ ደስ ይለዋል ማለት ነው፣ ዋጋችሁ በሰማይ ነው ማለት ነው ብሏል። እና ሰው እንግዲህ ከነዚህ ከታናናሾቹ ሲል ታናናሽ የሚለው ማን እንደሆነ በደንብ በደንብ አድርገሽ ልትረጁ ይገባል። እንዲሁም በደቀ መዝሙር ስም አይደለም የሚለው፣ በደቀ መዝሙር ስም ነው የሚለው። አስተውይ፣ በደቀ መዝሙር ስም። ስለዚህ እዛ ጋር በጌታ አገልጋዮች ስም ለእነሱ መታሰቢያ ማድረግ ማለት ነው። በእነሱ እግዚአብሔር ደስ ይሰኛልና እግዚአብሔር አንተ ማነህ ሲባል የአብርሃም የይስሐቅ የያዕቆብ አምላክ ነኝ ይላል አይደለም? በቃ ስለዚህ እንዴ የሚገርምሽ እኮ ኤልሳ የኤልያስ አምላክ እያለ እኮ ይጮህ ነበረ። የኤልያስ አምላክ ወዴት አለ? የአባቴ አምላክ እያለ እኮ ይጮህ ነበረ። እግዚአብሔር ደስ ይሰኛል። እና በደቀ መዝሙር ስም በጌታ አገልጋዮች ስም ለድሆች ብንመግብ በረከት እናገኛለን። ቃል ኪዳናቸው ከኛ ጋር ይሆናል። ቀስተ ደመና አሁን ታውቂያለሽ የምን ምልክት እንደሆነ? አሁን ክፉ ነገር ተጠቀሙበት እንጂ ሰዎች ቀስተ ደመና ዛሬ ስታይ የምን ምልክት እንደሆነ ታውቂያለሽ?
ያኔ የጥፋት ውሃ በመጣ ጊዜ የቃል ኪዳን አይደል?
በቃ ለኖህ የተሰጠው ምልክት ነው። እሺ በኖህና በእግዚአብሔር በኋላ ደግሞ።